ያኔ እኔ ብቻ በነገራችን ላይ የዛሬው ቪዲዮ ስፖንሰር ያደረገው መርጌታ ኃይሌ የባህል ሕክምና ነው።
ሬሳ ታስወራለህ።
አብራችሁ ቆዩ።
ይቆጥሩልሃል።
እና 10% ቅናሽ አለ ከማንኛውም ድርጅት።
በዚህ ቀን ወጣ ከተባለ ሙሉ የቪርጎ ማህበረሰብ ቤት ቁጭ ብሎ
አይ የኮከብ ሳይሆን ኮከብ ውስጥ ለሚካተቱ
የምር የሆነ መጽሐፍ አለ። መጽሐፍ ጉልበቱን ያመዋል፣ የምናምን ስጋ እንዳይበላ፣ የምን ስጋ እንዳይበላ፣ ይህንን ይምረጥ፣ ይህን ፍራፍሬ ይብላ። ይኸውልህ እንደዚህ የተዘዘ ያማል።
እኮ እሱን እንዳልኩ ነው። ማን ነው ያ ነገር አይስማማም።
የበሬ ስጋ ከልክሎ ይህን የጥንቸል ስጋ ታዝዤ ልብላ።
እኔ ጆከርን
ዝምታ አለ።
አይደለም።
ጆከር ላይ ያሉ ባህሪዎች የምር አማርኛ
እንትና አማርኛ ከሆነ እንትና ነው። ከሰላም ተስፋዬ ጋር የሰራው ፊልም አለ አንድ በጣም የሚታወቅ።
ማን ነው?
ቶሚ ቶሚ። እውነትም ካንሰር ውስጥ የኔ ማንነት አለ። አልዋሽም። አንድ ሶስት አራት ነገሮች አግኝቼበታል። ግን አሁን mother ጋር
ለመናገር እኔ ቪርጎ ውስጥ አብዛኛው ነገር
እኮ ይኸውልህ አግኝተዋል አይደለ?
ሳይሆን አብዛኛው የተባለው
Half podcast, half podcast, half podcast shit. Oh.
What's up, what's up familians፣ ሀፍ ፖድካስቶች ነን። ተመልሰናል ተመልሰናል። አላውቅም እንግዲህ ሁሌ አዳዲስ style ኦችን በማምጣት ይታወቃል።
አይ just እንደዚህ ነበር ዛሬ።
አስቦበት አይደለም።
ምንድን ነው?
ለማንኛውም ሀፍ ፖድካስት በሳምንቱ ተመልሷል። ከበዓል በኋላ የምንሰራው የመጀመሪያው episode ነው።
የመጀመሪያው
እንዴት ናችሁ? ሰላም ናችሁ?
አሪፍ ነው። በዓል እንዴት ነበረ? እናንተ በዓል እንዴት ነበረ?
በዓል የሚገርም የሚገርም ነበረ። ምን ነው?
አይ ዝም ባለች እና ነጥላ እሱ ላይ የምትጠው ነው።
አይ
ንገረኝ
ስለ በዓሉ ትተህ ዝም ብሎ መላከታተል በዓል እንዴት ነበር? አቤል?
በጣም ያበደ ነበር። ደስ ይላል። እንደባለፈው የባለፈው ያው እንዳልነው ብዙም ደስ አይልም
ከበዓል በፊት የነበረው ድባብ
እና ትክክል ነው። ደስ ይላል።
እቺን ዝም እንግደላት።
አንተ ከብት እንዳለበት
እሺ ለማንኛውም በዓል አሪፍ ነው። በልታችኋል ብዬ አስባለሁ። በደንብ።
አንተ በልተሃል? አልጠይቅም።
ወዜ
ተመልሷል። የምር።
በሩን ክፈተው።
ለምን
አስወጣት፣ ለምን አታስወጣት? እሺ ለማንኛውም በዓል አሪፍ ሁላችንም ጋር እንደነበረ ተመልካቾቻችንም በዓልን በአሪፍ ሁኔታ እንዳሳለፉ እናምናለን። የሚገርም በዓል እንደነበረ በተለይ ዋዜ ማለት በኦርቶዶክሱ እምነት ተከታዮች
ዛሬ ምንድን ነው? ይሄማ ድሮን ነው። ይሄማ ምን አይችልም። አንተ ምንድን ነው?
ሰላይ ሰላይ።
ሰሌ ነው። አንዴ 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 ጠብቁ፣ አንዴ ጠብቁ።
A few moments later.
እና ተመልሰናል።
Mission accomplished.
ብዙ
ታግለናል። እሷን ለማጥፋት።
አንዳንድ ሰዎች ከበዓል በኋላ አለመታጠብ ነው
ንጽህና ጉድለት ነው በነገራችን ላይ።
የሳበብን።
የሳበብን ከተማው እንዳለ ቆሽሿል። By the way በዓል ሲመጣ ለምን እንደሆነ አላውቅም። ብዙ ቦታዎች የምሬን ነው።
እርድ
አይተህ ከሆነ እንትን ፈርሳቸው ምናምን ብዙ ቦታ ስለሚጥሉ አዲስ አበባ አጠነባለች።
ችግሮች ይዝም
እንደ ህዝብ ነው የምንገማው።
አዲስ አበባ
አይ እንደ ህዝብ ነው የምንገማው። ለምን እንደሆነ
አይ መንግስት የሆነ ሰዓት ያወጣው አዋጅ ነገር ነበር።
አዲስ አበባ ንጹህና አዲስ
ቆሻሻ በየአካባቢያቸው አጣሉ የሚል ነገር። ግን ሰው እኮ የሚያናደው ቀን ላይ ጥሉ እግዚአብሔር
አይ normal ግን አይ በጣም ብዙ ጉንፋን ይዘሃል ምናምን የሆነ ቦታ ማለፍ አትችልም ምናምን አስቸጋሪ ነው።
አማራጭ የለም። ስጋ ትወዳለህ።
ለማንኛውም
ለማንኛውም ተመልሰናል። ቪዲዮ ከመጀመራችን በፊት surprise የምትለው ምልክት ተጫኑ፣ የደውል ምልክቷን ተጫኑ። ቪዲዮአችንን ስንለቅ notify ያደርጋችኋል። So ለማንኛውም የሀፍ ፖድካስት
ለምትወዱ ሰው ደግሞ share ማድረጋችሁ፣ ቪዲዮ like፣ comment ላይ የፈለጋችሁትን ሀሳብ ማስቀመጥ ትችላላችሁ።
By the way እቺ ነገር ነች የዛሬው አዘጋጅና አቅራቢ።
ኦ
ከማንኛውም ከምንም በፊት ግን አንዳንድ ነገሮች አሉ። በጣም ብዙ ጊዜ እኔ ደግሞ ማንሳት እንፈልጋለን።
አይ አታንሳቸው ይቅርብ። ለማንኛውም የዛሬው አዘጋጅና አቅራቢ እንጀምር።
ምን አለ ችግራችንን በነገር ላይ የራስን ችግር በመንቀፍ ነው ነገሮች።
እንጀምር። እንጀምር።
እሺ ዛሬ አይ እኔ ስለ ችግራችን ላወራ ነበር።
አይ ለነገሩ ከካሜራ በኋላ እናወራለን። ብዙ ተመልካቾቻችን ያስፈልጋል።
እሺ ለማንኛውም ዛሬ እንድንወያይበት የፈለኩት ርዕስ አብዛኛውን ጊዜ የ zodiac sign ኦች ወይም ደግሞ የኮከብ
ቆጠራ።
ቆጠራ ብሎሽ አማርኛ እንትኑ ያው ኮከብ ቆጠራ ስለሚል።
ኮከብ ቆጠራ። ኮከብ ቆጥሬ ለምለም ስገባ ቤት።
የኮከብ አይ ኮከብ
አይ እሱኛው ኮከብ አይደለም።
ትጨፍራለህ።
ይሄኛው ኮከብ ዝም ብሎ ተኝቶ መቁጠር ነው።
Just sign ናቸው። I think ኮከብ ቆጠራ እኮ ይባላል።
ይሄኛው ምንድን ነው ከባህሪ ጋር የሚሄዱ ነገር ብቻ እንተነትነዋለን።
Zodiac sign ኦች።
Zodiac sign ኦች በሚል እንያዛቸው እና እነዚህ ነገሮች ምን ያህል ታምኑበታላችሁ የሚለው እንወያያለን። ይጠቅማሉ ለህይወት ወይስ ዝም ብለው እንደዚሁ እንደ አፈ ታሪክ የሚወሩ ነገሮች ናቸው የሚለው እናወራበታለን። ከዛ በፊት ስለ zodiac sign ኦች ብዙም እንትን ለሌላቸው ትንሽ hint እንስጥና እንግባ። Zodiac sign ማለት የ zodiac ምልክቶች የስብዕና ባህሪያትን ወይም ደግሞ ግንኙነቶችን እና የህይወት ክስተቶችን ለመረዳት የሰማይ እንቅስቃሴዎችና ቦታዎችን የሚተረጉም የኮከብ ቆጠራ ቁልፍ ገጽታ ናቸው ይላል። ማለት አሉ ለምሳሌ እያንዳንዱ ኮከብ detail አንገባበትም። Aries ምንድን ነው፣ Leo ምንድን ነው የሚለው ላይ አንገባም። ግን እያንዳንዱ ኮከብ ስታነቡ የ Aries ምልክት ይሄ ነው፣ ኮከቡ ከዚህ እንደዚህ ነው፣ ሰማይ ላይ ያለው እንትን ምናምን ይባላል።
I think ያ በእንትን አንጻር ስታየው ራሱ የምድር ሽክርክሪት የኮከቦቹን እንትና like እንደሚቀያየራቸው ሁሉ ክረምትና በጋ እንደሚፈራረቀው like እንደዛ እንደማለት ነው።
እንደሚቀያይራቸው
I think
ማለት የወቅቶች የጊዜያቶች ሁኔታ ደግሞ የኮከቦችን ባህሪ ሁኔታ ምናምን ልዩነት
የእያንዳንዱ ጊዜ የእያንዳንዱ ኮከብ ስም አለው። ያ ኮከብ የሚያሳያቸው ስሜት ሞቃት፣ ቀዝቃዝ የሚባል ብቻ ነገር አለ።
እና እነዚህ zodiac ምልክቶች በ12 የተከፋፈሉ ናቸው። እንግዲህ ሰዎቹ ገብተው ኮርስ አይ ስለነው አንተ ነህ አንተ ነህ አንተ ነህ አንተ ነህ።
ከካንሰር ብንጀምር ደስ ይለናል። ብታወራ አሪፍ ነበር። ካንሰር ብትል አሪፍ ነው።
በሽታው እንዳለብን እናውቃለን። ምልክቱ
እሺ
ካንሰሮች ሁላችሁ comment ላይ አለን በሉኝ።
በ12 ምልክት የተከፋፈለ ሲሆን እያንዳንዱም ከተወሰነ ቀን፣ የቀን ክልል፣ አካል፣ ሞዴል እና ገዢ ፕላኔት ጋር የተያያዘ ነው። ማለት ከሰኔ ወሩ ሙሉ ሳይሆን ከሰኔ የሆነ ቀን እስከሆነ ቀን በሚል
አይ፣
ያ ሙሉ አይዞህ
ነው እንጂ ሰኔ ሙሉ ወሩን አይዝም፣ ይከፋፈላል።
ከሰኔ 17 ብሎ ይጀምራል በበኩል እኔ የተወለድኩበት ቀን ላይ
እሺ እና እነዚህ ኮከቦች
በቃ ተረዳን እኮ እንዴ
ሰማን እኮ በቃ ስለ ካንሰር ምናምን ምንድን ነው?
ተገባ ራሱ
ነህ እኮ በቃ ሻመን።
እና ንጥረ ነገሮች አሉ።
ካንሰር ጀመር ነው።
ለምሳሌ እሳት፣ ምድር፣ አየር፣ ውሃ ተብሎ እነዚህ ይከፋፈላሉ። እና
ለምንድን ነው እነዚህ አራቱ ከዛ ውጭ ለምናምን ብለን ብናነሳ ወደ በኋላ
እና I think የሰውነትን ስለሚገልጽ ይመስለኛል። ሌላ ነገር ሳይሆን ሰውነትን ስለሚገልጽ ሰው ልጅ ከነዚህ ባህሪያት ተፈጠረ ከሚለው ያምናል።
ከነዚህ ባህሪያት ተፈጠረ ተብሎ ነው የሚታመነው።
ያ ብዙ ሳይንሳዊ እውቀት አያስፈልግም። የለም።
አይ አይ የሆነ ነገር
ብዙ እንትን ይላል። አሁን ከባድ ጥያቄ የጠየቀ መስሎ ነው። እሺ
በዛ ምንም hint የለኝም፣ ግን በቃ እንደተረዳሁት ነው የመለስኩት።
አይ ልክ ነው።
የሚገርም የሚገርም። እሺ ለማንኛውም
መላእክቶች በዚህ ከኛ በምን ይለያሉ? ሌላ ጊዜ እናነሳዋለን። እሺ
እሺ በእሳት የሚወከሉ እንትኖች አሉ። እነዚህም ብንጠቅሳቸው Aries፣ Leo እና Sagittarius የሚባሉት ኮከቦች በእሳት ይወከላሉ። እሳት ምን አይነት ባህሪ ነው ስንል ብርቱ፣ ጥልቅ ስሜት ያለው እና ደግሞ ደፋር የሚለውን ነገር ይይዛሉ። ሌላኛው ምድር ነው። ምድር ላይ Taurus፣ Virgo እና Capricorn አሉ። Taurus እንድትለኝ እኮ ነው ዝም ብሎ ይለኛል። ታውቃለህ?
ታውሩ ነው እንዴ?
Taurus እንዴት አታውቅም?
እ?
እንዴት አታውቅም?
አይ እንጃ እኔ ሲጀመር
እሺ ለማንኛውም እኔ እናንተ አንድ እንትን ውስጥ ነን እና የኛ ደግሞ ምድር ምንድን ናቸው? ተግባራዊ ናቸው።
ምን ታይኛለህ?
ሁኔታዎቻቸው
ማለት ስለዚህ ሰውዬ ነው የሚወራው። አጎራባች ክልል ነው ያው።
በተግባር የተመሰረተና አስተማማኝ ናቸው። በዚህ ኮከብ ውስጥ ሄዱ ይላል።
የኛ ጸባይ ነው፣ ምንም ማለት አይቻልም።
ስላንተ አምናለሁ ስለ መሰለኝ ግን
አይ አሁን እዚህ ጋር ስለ እንትን ነው የምናወራው።
በነገር ኮከብ ለሁለት ተከፍሏል።
በዚህ ሰዓት እንትን እንንገራቸው ሀሳቡን በኋላ ላይ
ቁም ነገር አውራ፣ ቁም ነገር አውራ እስኪ አትቀልድ።
እኔ ቁም ነገር አለ አይሆንም።
ስለ አንተ አስተያየት ታምንበታለህ አታምንበትም ምናምን በኋላ ብዙ ጥያቄዎችን ስለምጠይቅ እንትን ትላለህ።
እሺ ቀጥል።
ምን አየር እሺ፣ በአየር የሚወከሉት ደግሞ Gemini፣ Libra እና Aquarius ናቸው።
ሁሉ አትናደድ፣ normal ነው።
ያው አየር ደግሞ ስንል አእምሯዊ፣ ተግባቢ እና ማህበራዊ የሚለውን ነገር እንትን ይላል። ሌላኛው በውሃ የሚወከሉት ሲሆን Cancer፣ Scorpio እና Pisces ናቸው።
ዋ
እነዚህ በውሃ የሚወከሉት ምንድን ናቸው?
መረጋጋት አትችሉም ማለት አትረጉም።
ስሜታዊ ናቸው፣ ገላጭ ናቸው እና ደግሞ ተንከባካቢ ናቸው።
በእነሱ ስም እናመሰግናለን። አላምንበትም እኮ የምለው ይሄ እኮ ነው።
አዎ እኮ አይ አንድ ውሃ እንትን ይገልጻል። እኔ እኮ ይላል ይመጣል።
እሺ ሌላ ደግሞ ኮከቦች በምን ይወከላሉ? በዘዴዎቻቸው። ምን አይነት ዘዴ ያላቸው እነዚህ ሰዎች የሚለው ስናይ Aries፣ Cancer፣ Libra እና Capricorn በምን አይነት ነው የሚወከሉት? ካርዲናል ወይም ደግሞ የዕለቱ ጀማሪዎች ናቸው። እነዚህ ኮከቦች የላችሁም እዚህ ውስጥ
የዕለት ጀማሪ
ይለውጣል።
ለውጥን ጀማሪዎች ናቸው።
Okay፣
ለውጦቹን ጀማሪዎች። ሌላው ደግሞ ቋሚ የሚባል ደግሞ ዘዴ ያላቸዋል።
ጀምሩ።
ዘዴያዊ ኮከብ ባህሪያቸው ቋሚ የሆነ፣ እነዚህ ደግሞ የተረጋጋና የተወሰነ ባህሪ ያላቸው ሲሆን እነዚህ ውስጥ Taurus፣ Leo፣ Scorpio እና Aquarius ይገኛሉ። ሌላኛው ደግሞ ሊለወጥ የማይችል ባህሪ በቃ በጭራሽ ቋሚ፣ አሁን ለምሳሌ የሆነ ሰዓት ላይ እንትን ሊል የሚችል ነገር፣ እኚህ ደግሞ ሊለወጥ የማይችል ባህሪ ያላቸው፣ የሚለመድ ባህሪያቸው ሁሌም አንድ አይነት የሆነ ተለዋዋጭ ያልሆነ፣ እነዚህ ደግሞ Gemini፣ Virgo፣ Sagittarius እና Pisces ናቸው። ስለዚህ የለውጥ ጀማሪ በሚለው ውስጥ ተካተሃል። እንኳን ደስ አለህ።
አብዮተኛ።
ምንም አይነት ለውጥ ሲጀምር አይተናል።
አብዮተኛ።
አሁን የምታወራው ነገር ከልብ የመነጨ አይደለም መቼም።
አይ ያለውን ጻፈው ነው እየነገረን።
ያለውን ነው የምታወራው።
እኔ እዚህ ጋር ያለውን ያነበብኩት እና በእነዚህ ላይ ተነስተን የእኛን ደግሞ እንትኖችን የተለያዩ ጥያቄዎችን ጠይቃችሁና ምን አይነት ስሜት አለ በሚለው ደግሞ እንወያይበታለን። ወደ መጀመሪያው ጥያቄ ስንሄድ መጀመሪያ እነዚህ ኮከብ ቆጠራ ላይ ወይም ደግሞ zodiac ምልክቶች ላይ ስለነዚህ ለማወቅ ያነሳሳችሁ ነገር አለ? ይህን ነገር ማወቅ አለብኝ ብላችሁ።
Yeah ማለት ስለእነዚህ ነገሮች ማወቅ ሳይሆን በመጀመሪያ እንትን ነው ያገኘሁት ነው፣ I think መጽሐፉን ያገኘሁት እና የልደት እንትን ምናምን ሳየው አለ ማለት የሆነ የሚያገናኘው ነገር አለ ከኔ ጸባይ ጋር ይሄዳል የምለው ማለት ነው። ያው በቃ አይ just ይሄማ እንትን ነው ብዬ ደግሞ ሳልፈው የድሮ አባቶቻችን ይጠቀሙባቸው ነገሮች አሉ። ከነዛ ጋር ሳገናኘው ደግሞ ይሄ ነገር እንዴት ነው አሁን አምናለሁም አላምንህም አለ just ትመጣዋለህ አይደል? ትተዋለህ። ይሄ በእንደዚህ ቀን እንደዚህ ምናምን እና እኔ እንትን የምለውን እዛ ላይ ገልጿል። ለምሳሌ አሁን የምወደው ቁጥር አለ፣ እሱን አገኘሁት እዛ ላይ እና how ምናምን እንዴት ምናምን ብለህ ትጠይቃለህ። So peace ነው ያስባል ማለት ነው።
ስለዚህ ለማወቅ ያነሳሳህ አንተ ላይ ያገኘኸው ነገር አንተ የምትወደው ነገር እዛ ጋር ማግኘት ስለዛ ነገር ለማወቅ አነሳስቷል።
Yeah እኔ ላይ ያገኘሁት ነገር yeah more detail ስገባ ደግሞ የሚያስፈሩ ነገሮች እንዳሉ ሆነው ማለት ለኢትዮጵያ ውስጥ ይሄ ነገር ምናምን የሚነገረው ነገር እንዳለ ሆኖ ልክ መጽሐፉን ሳገኘው አብዛኛው ሰው I think ከመጽሐፉ ነው የሚጀምረው እንትን ለማለት ማለት ነው። So ለማወቅ የሚያነሳሳው መጽሐፉ ነው ብዬ አስባለሁ።
እኔ ሶስተኛ ክፍል አራተኛ ክፍል አላውቅም፣ ብቻ እቺ የምታክል መጽሐፍ ነበረች።
ይቅርታ እንዴ፣ ስለ zodiac ሲወራ ምስኪን አትሁን።
አይ
አይ ባህሪን ገለጽ።
እሺ እና
ሶስተኛ ላይ አትበል።
እኔ ነኝ ጭራሽ እንደዚህ
እሺ ሶስተኛ ክፍል አራተኛ ክፍል አላውቅም፣ ብቻ እቺ የምታክል መጽሐፍ የሆነ ዘመድ ቤት ሄጄ ታውቀዋለህ ብቻ እና አገኘን እና
ካሜራማን
ካሜራማን አይ አስተያየት ምናምን እንደዚህ
እሱ በጣም ጩጬ ነበር። ካሜራማናችን በጣም ህፃን ነበር። ያኔ ካሜራ ጀመረ አትፍጠጥም እና በጣም ትንሽ እና እዛ ላይ አሁን ካንሰር Capricorn ምናምን ምናምን የሚል ነገር ነበር። ከዛ በኋላ ሴፉ ላይ የሆነ ስለ የሆነ መጽሐፍ የጻፈ ስለዚህ የጻፈ ሰው እንትን አለ፣ መጽሐፉን አነበብኩኝ። ከዛ በቃ interest ነው። ደስ የሚለው ነገር አሁን አንተ እንዳልከው ይሄ 7 ቁጥር 8 ቁጥር የምትወዱ ቁጥሮች አሉ፣ እሱ ያስቀምጥልሃል ምናምን። ባህሪ የሆነ የኔ ባህሪ እዛ ውስጥ አገኘዋለሁ። ደግሞ የተወለዱት ሰዎች ስታይ እውነትም ልክ ነው ትላለህ። Because እነ ሼኪ እኔ ጋር ነው የተወለዱት። ደስ ብሎኛል። አመሰግናለሁ።
በጣም የሚያሳዝነው ነገር
አንተ ዳሁን የሀብታም ስም ማስራ
ሜሲ ራሱ ከእኔ ጋር ሜሲ በአንድ ቀን የተወለደው
ያ በሀብታም እንትን ይስቃል። ምን ያደርግልሃል?
አንተ ቦርጫ ነው ኳስ አትጫወት።
ምን ያደርጋል?
እና በጣም ያሳፍራል። እሱ ነገር ግን ደስ ይላል። ታምነዋለህ አታምነውም ወደ በኋላ እንገባበታለን።
Okay እሱ ነው find out እንድታደርግ ያደረገ ማለት ነው።
ያ
እሷ መጽሐፍና ሰውየው ንግግር ስለዚህ ነገር በደንብ ማወቅ አለብኝ።
መጽሐፉን ጽፎ ስለነበር ቁጭ ብለን እንደ ይሄ ነገር እውነት ነው እንዴ ምናምን እያልን I think መጽሔት ላይም ድሮ እኮ ይወጣ ነበር፣ ቁም ነገር መጽሔት ምናምን ላይ።
እኛ እኔ እድሜ ትንሽ ነው በዛ
በጣም ነገር።
ፀጉር ስትቆረጥ okay አንተ ቤት
እሺ ለማንኛውም እኔ እንደዚህ አይነት ነገሮችን በቃ ስለነዚህ ነገር ማወቅ አለብኝ ብሎ እንዳለ እናንተ እንዳላችሁት የበቃ የኛ ባህሪ እዛ ላይ ማግኘታችን ማለት ራስ የምታውቀው ባህሪ ብቻ ሳይሆን ሰው ይነግራል።
Most of መጽሐፉ ነው I think
አንተ እኮ እንደዚህ ነህ ብሎ የሚነግር ባህሪ እዛ ላይ ስታገኘው okay ነገር እስኪ ማወቅ አለብኝ የሚለው ነገር ውስጥ እንድንገባ አድርጎናል ብዬ አስባለሁ። ተመልካቾችም እንደዛ የገቡ ይመስለኛል ወደ እውቀቱ። እሺ ሌላኛው ጥያቄ እኚህ zodiac ምልክቶች በባህሪ ላይ ወይም ደግሞ በእኛ ስብዕና ላይ ተጽዕኖ ያሳድራል ብላችሁ ታስባላችሁ? ካሳባችሁ ውስጥ ደግሞ ምን ያህል ተጽዕኖ ይኖራቸዋል እነዚህ?
ተጽዕኖ ሳይሆን like እንደ ተጽዕኖ መውሰድ ሳይሆን ያለህን ነገር ይነግርሃል። አሁን ለምሳሌ ቅድም እንደነገርኩ Taurus ማለት በጣም እንትን ነው ምናምን ነገር ካመነበት ወደኋላ አይልም። Like በእንትን ነው የሚመስለው፣ በኮርማ ነው የሚመስለው እና ያው ኮርማ ወደፊት ነው የሚለው something እንደዛ ነገር ነው። ከኔ ጸባይ ጋር ይገናኛል ብዬ የማስበው ከሆነ ነገር ላይ በቃ አቆማለሁ ካልኩ አቆም በቃ አለቀ። ከሰው ጋር የሚሆን ግንኙነቴ ማለት ነው። ያን ነገር እዛ ጋር አገኘዋለሁ። በቃ ከዚህ ሰው ጋር ከዚህ በኋላ እንደዚህ አይነት ነገር ማድረግ የለብኝም። ቁርጥ ቁርጥ ማለት ነው። ምንም ነገር ቢሆን በቃ እንደዛ ከሆነ እና የሆነ እንትን ስትል የሆነ ፊልም የምታደርጋቸው ነገሮች አሉ። So ተጽዕኖ ብለን ባንወስደውም የሚነግር ነገር አለ ያስባል።
እኔ ግን በንግርት ነው ብዬ ነው የማምነው። ንግርት ይሄ አለ አይደል? ነገሮቹ ሲደጋገሙ የሆነ አለ አይደል?
አይ ጸባይህን እኮ ታውቀዋለህ።
የሆነ ብዬ ነው የማምነው እንጂ ኮከብ ላይ የተደረገው ነገር አንተ life ውስጥ ይሆናል ማለት እኔ ፈጽሞ
አይ ጸባይህን ታውቀዋለህ አይደለም። ይሄ
ስለዚህ ተጽዕኖ አይኖረውም።
የመሆን chance ኡ በጣም አነስተኛ ነው። እና ሰዎች ያው በጣም በጋራ የምንስማማበት ነገሮች በቃ ይሄ ነገር ይሆናል አይደል? እንደ መወያያ እንደ መዝናኛ ነገሮች ሰዎች ይጠቀሙበታል። ይሄን ነገር ገብቶሃል? አንተ እኮ ካንሰር ምናምን እየተባለ ገብቶሃል? ያ ነገር ሳትወድ በግድ የነበረን ጸባይ ከሱ ጋር የሆነ match ሳትወድ በግድ የሆነ match ይሆንባል ይመስላል። ለምሳሌ እንደዚህ አጋጥሞ ያውቃል? እኔ ሰሞኑን እያጋጠመኝ ስለሆነ ለምሳሌ 11 11 ልክ 11 ሰዓት ከ11 ወይ ደግሞ 10 ከ10 ሆኖ ምናምን ስልኬ ላይ ይኖራል በተደጋጋሚ ሰሞኑን እያጋጠመኝ ያለው። ስለዚህ next day ላይ ሳላስበው ያ ነገር እየገጠመኝ ነው። ገብቶሃል? ይሄ ነገርም የመሆን chance ይኖረዋል ብዬ አስባለሁ።
ሳይሆን የመሆን chance ይኖራል ሳይሆን እኮ እኔ እያልኩ ያሉት ተጽዕኖ ምናምን እንደ ተጽዕኖ ባትወስደውም ያንተን ጸባይ ታውቀዋለህ። ሰው ባይነግርህም እኮ ያንተን ጸባይ ታውቀዋለህ አይደል?
የምታውቀው አይነት ጸባይ አለ።
ያ ተጽዕኖ ፈጥሮብህ እኮ አይደለም ወደዛ ባህሪ ለመሄድ አለ። አሁን ካንሰር ተብሎ ሳታነበው ምንም ሳትል ሳይነግርህ አንተ እኮ ጸባይ እንደዚህ ነው ወይም በቤተሰብ ላይ ራስህን find out ታደርገዋለህ። ይሄን ጸባይ በቃ ይሄ ጸባይ ነው ምናምን የምትለው ነገር አለ የሆነ ሰምትን ሲል አይደለ? ያ እንትን ሲል ተጽዕኖ አድርጎብህ ሳይሆን ወደዛ ለመሄድ ሳይሆን በቃ የራስህ ጸባይ ከዛ ስታገኘው ደግሞ መጽሐፉን ወይ የሆነ ነገር ላይ ስታይ wow ትላለህ እንጂ ተጽዕኖ ሳይሆን የነበረህ ነገር ነው። ተጽዕኖ አድርጎብህ ወደዛ መሄድ ሳይሆን አንተ የነበረህ ነገር ነው።
አዎ I don't know፣ እስኪ ወደ ኋላ ወደ መጨረሻው ስንገባ እናነሳቸው point ኦች ካሉ አላውቅም። ያንተን ሀሳብ ነገር።
እኔ ተጽዕኖ ይኖራቸዋል ብዬ አስባለሁ። ምክንያቱም ለምሳሌ እንትን አለ አይደል? እነዚህን ኮከቦች አሁን ለምሳሌ ብዙ ጊዜ የውጭ zodiac sign የሚሉት ምናምኖቹን ተውትና በቃ ይሄ ላይ ኮከብ ቆጠራ በመጥፎ ጎኑ ሳይሆን በጥሩ ጎኑ ያሉት እነዚህ ነገሮች ባህሪያት ናቸው። ማለት አንተ የተወለድክባቸው ጊዜያት ባህሪያት ናቸው። ይሰራሉም አይሰሩም፣ ሙሉ ለሙሉ ይሰራሉ አይደለም፣ ግን የሚሰሩት ነገር አለ። አንተ ላይ የሚያሳድሩት ተጽዕኖ አለ። እዛ ጋር የተጻፈው አሁን ለምሳሌ መጽሐፍ አንብበህ ቢሆን ያነበብከው እነዛ ባህሪያት አንተ ላይ አሉ። እነዛ ባህሪያት አሉ። ከዛ በተደጋጋሚ ያ ነገር ባነበብከው፣ ያ ነገር ባወቅከው፣ Virgo እንደዚህ ነው በተባለ ቁጥር እነዛ ነገሮች አንተ ላይ አንደኛ ተጽዕኖ የተባለው እሱ ነው። እነዛ ነገር ተጽዕኖ ያሳድራሉ አንተ ላይ ተደጋጋሚ ስትሰማው።
ማለት ቆይ ባህሪ
የኔም point ኤ በዛ ነው። የኔም point ኤ
ለምሳሌ
እኮ ተረዳሁ።
በዛ
አይ የሚገልጸው ባህሪ አለ አይደለ? በባህሪ ተውሽ የነበረ ባህሪ ነው። እሱ አሁን ከሶስተኛ ክፍል ጀምሮ ያገኘው ነው። እኔ ደግሞ ትንሽ ከፍ ስል ያገኘሁት ነው። ማለት እሱ ህፃን እያለ ባህሪ እንደዚህ ነው ልትለው ትችላለህ፣ ማነው ላትለው ትችላለህ። ህፃን ነው የሚያደርገውን ነገር አያውቅም። እኔ ደግሞ ከፍ ብዬ ነው ማለት የኔ ባህሪ ነው የምላቸዋለሁ። እነሱን አገኘሁበት መጽሐፉ ሳይነግረኝ ማለት ነው። አሁን ለአቤል ብትመጣ ህፃን ስለነበረ አንብቦ እንትን ስላገኘ የኔ ጸባይ እንደዚህ ነው ብለህ እንዴ ተጽዕኖ ሊያደርግበት ይችላል። እኔ ደግሞ ጸባይን አውቀዋለሁ፣ የራሴ ጸባይ ነው የምላቸው ማለት ነው።
ልታጠነክር ትችላለህ።
No ማጠንከር አለ
ለምሳሌ በፊት ከነበረው ጸባይ ልክ ሲነግርህ okay እንደዚህ ነኝ እንዲህ ብለህ በዛ መስመር ቀጥታ ልገግም ትችላለህ።
ትረሳዋ አይ አይመስለኝም።
No ለምሳሌ
አይ አንድ ተጽዕኖ የተባለ አንደኛው ተጽዕኖ ይሄ ነው።
የኔ
እር- እኔ ነው የሚመስለኝ
ሌላኛው ተጽዕኖ ምን መሰለህ? ኮከቦች ተጽዕኖ ያሳድራሉ ወይ ሲባል ለምሳሌ Taurus ያለው ባህሪ ይሄ ነው ይባላል አይደለ? አብዛኛው ያገኛቸው Taurus የተባሉት ኮከቦች ተመሳሳይ አይነት ባህሪ አላቸው ወይ? የዛ ኮከብ ተጽዕኖ አለ ወይ? ወይስ የአንተ ታውረስነትና የሌላው ታውረስነት ይለያያሉ?
ይለያያል፣ ያ ይለያያል፣
ወይስ እኔ ጋር ያለው ቪርጎነትና ሌላው ጋር ያለው ቪርጎነት ይለያያል?
እሱ ነው።
ይሄ ነው ተጽዕኖ የተባለው።
ይለያያል።
ኮከቦቹ ተጽዕኖ ያሳድራሉ ወይ ባህሪያችን ላይ የተባለው አንድ አይነት ማለት Taurus የሚባሉ ሰዎች እውነትም ረጋ ረጋ ያሉ ምናምን ነገር ቋሚ አይነት ባህሪ ያላቸው ተለዋዋጭ ያልሆኑ ምናምን አይነት አለ አይደል? እንደሱ አይነት ባህሪ ሁሉም ታውረሶች ላይ ይገኛሉ። የዚህ ኮከብ ተጽዕኖ አድሮባቸዋል ወይ?
እኔ
ስለዚህ ይሄ ተጽዕኖ ካላደረባቸው ምንድነው ሊሆን የሚችለው? ይሄ የኮከብ ቆጠራ የሚባለው ነገር ሙሉ ለሙሉ አይሰራም ማለት ነው። ስለዚህ ሙሉ ለሙሉ ተጽዕኖና በባህሪያችን ላይ ምንም አይነት affect አይኖረውም ማለት ነው።
ላይ ቅድም እንደነገርኩ ማለት ነው ያው ተጽዕኖ ሳይሆን አሁን ለምሳሌ Taurus ብዬ የዘረዘራቸው እንደዚህ እንደዚህ ጸባይ አለው እንደዚህ ጸባይ አለው ብያለሁ አይደለ?
በአንድ ኮከብ ራሱ ይቀየራል። በአንድ
ከእነሱ ውስጥ ላይ ቅድም ያልኩ ይሄ እንትን ይላል ምናምን የሚለው አለ አይደለ? ቅድም የነገርኩ እነሱ እኔ ውስጥ አሉ። ሌላው ደግሞ ላይኖር ይችላል። ከነዛ ውስጥ ከዘረዘር ውስጥ ነው የምልህ። በጣም ብዙ ባህሪ ይጠቅሳል። ከነዛ ውስጥ የኔ አንድ አለ። ከነዛ ውስጥ እኮ ነው የሚለው እንደዚህ ናቸው ሙሉ በሙሉ አለ። ከዛ ደግሞ ሌላ Taurus ጋር ስትሄድ ደግሞ እኔ ጋር አሁን መረጋጋት ቢኖር ሌላው ጋር ደግሞ ቀዝቀዝቀዝ የሚል ሆኖ ግን ደግሞ በአቋሙ የጸና የሆነ እንትን የሚል ሰው ታገኛለህ። ማለት በሚወሰነው ውሳኔ ጽኑ የሆነ ሰው ታገኛለህ እንጂ ሙሉ በሙሉ like እንደኔ ይሆናል ማለት አይደለም። ከነዛ ውስጥ አንዱ ነው። Even ቁጥር ራሱ ጠቅስልህ 24 4 3 8 ምናምን እንደዚህ ይዘረዝርልሃል። ከነዛ ውስጥ የምትወዳቸው ነገሮች አሉ እንጂ like ሁሉም ሰው እነዛን ቁጥሮች ይወዳቸዋል ማለት አይደለም። አባባል ይገባ አይደል? Like እንደዛ ነው።
አሁን ይሄ ነገር አንዳንዴ ፈተና ውስጥ የሚከተኝ የኔና የእናቴ ኮከብ ተመሳሳይ ነው እና mother ተቃራኒ ነች። በጣም mother በጣም ረጋ ያለች ነች ምናምን ምናምን እና ካንሰር ላይ የሚዘረዘሩ ነገሮች mother ነው ይገልጻት period። እሷ ግን ከካንሰር ኮከብ ላይ ነች።
ምንም ከ mother ጋር የሚገናኝ ጸባይ የለም።
ምንም ይገልጽ ነገር
Like በጸባይ ብቻ ሳይሆን በምትወደው ቁጥር በ something በ something ምናምን።
አሁን በምትወደው ቁጥር እሷ ስንት ነው? 7 ነው 3 ነው I don't know ብላይ አላገኘሁም። ሁለተኛው ጸባይ ባህሪ አሁን ለምሳሌ እንትን አለ ካንሰሮች በጣም የሚታወቁት በእንትን buffalo ማለት ነው። በጣም ተናዳጅ ናቸው ምናምን። Mother አትናደድ ታናድዳለች። ሰው ማናደድ ትወዳለህ። አብዛኛው ካንሰር ላይ ያለው ሰው በማናደድ ደስታ ሊሰማቸው ይችላል ይባላል። Mother እንደዚህ አይነት ባህሪ የለባትም ምናምን። ይኸውልህ እንደዚህ አይነት አሻሚ ሊሆን ይችላል። እንደኔ ገብቶሃል አይደል? አሁን mother ስለ zodiac ምንም የምታውቀው ነገር የለም። ግን zodiac እንደኛ ብታነብና የሆነ ነገር ብታደርግ የሆነ እንዳሁን እንዳልከው አይነት ስሜት አለ አይደለ? Mother ም okay ይሄ የእኔ ጸባይ ነው ይሄ ምትል ይመስለኛል።
No, no፣ አይ አይደለም፣ ከሌ አይደለም አይደለም።
Because ቆይ ልጨርስ point ልጨርስ።
እኔ ያልኩህ ምንድን ታውቃለህ
Because አሁን እኔ እውነትም ካንሰር ውስጥ የኔ ማንነት አለ አልዋሽም። አንድ ሶስት አራት ነገሮች አግኝቼበታል። ግን አሁን mother ጋር ሲል
እውነቱን ለመናገር እኔ Virgo ውስጥ አብዛኛው ነገር
እኮ
እኔ ሶስት አራት
አብዛኛው ሶስት አራት ሳይሆን አብዛኛው የተባለው ነገር በቃ አለ።
ይኸውልህ አግኝተዋል አይደለ?
አሁን ለምሳሌ በጣም ያየሁት long time ነው፣ ግን ኃይለኛ ዝምታ አለባቸው ማለት አይታወቁም፣ በዝምታ አይታወቁም። ካንሰሮች በዝምታ አይታወቁም፣ ግን ኃይለኛ ዝምታ አለባቸው። ሁለተኛው ደግሞ ካንሰር
ይሄ ውሸት ነው።
No ዝምታ አይ እኔ አሁን ዝም ማለት ይችላሉ፣ ግን ዝም ስል ይደብረኛል።
አያስችል አይቻልም።
አያችል አችል አችል
No እኔ መሰለህ point ኡ መሰለህ መናገር ባለባቸው time ላይ ይናገራሉ። Point
አንተ ሁሌ ነው የምታወራው።
ኡ እንዴ መብትህን የሚነካ ሰው ዝም ብለህ ታልፋለህ።
አይ አንተ ሁሌ ታወራለህ ነው።
Point ኡ እንደዛ ነው።
መብትህን ተነካ አልተነካም ሁሌ ታወራለህ።
ይኸውልህ ወደ እሱ ሳይሆን mother ን እዚህ ጋር
አይ ለስድብ አይደለም።
ወደ ስድብ ገባች።
mother ን እዚህ ጋር ስላመጣት ማለት ነው። አሁን ለምሳሌ የ mother ጸባይ ከዚህ ጋር አይገናኝም ብሏል አይደል? የአንተ ጸባይ ደግሞ ከዚህ ጋር ይገናኛል አይደል? መጽሐፉን ስላገኘህ እኮ አይደለም አንተ ያንን ጸባይ ያዝከው። አባባል ገባህ? ስላነበብኩ ቆይ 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 ልንገርህ፣ ገባኝ።
አይ እሱ አይደለም እሱ point ኡ፣ እሱን ትተነዋል እኮ።
እሱ ስላነበብኩ አይደለም አንተ ተጽዕኖ አሳደረብህ።
አይ ስላነበብኩ ወይ ስላየው አይደለም ተጽዕኖ ያሳደረብህ ያለህ ባህሪ ነው።
Already ያለህ ነው ላለህ ይሄንን ስላገኘሁት አሁን ለምሳሌ ቅድም እንዳልከው ዝምተኛ አንተ ዝምተኛ አይደለም ማለት ነው አይደል? አንተ ግን ራስህ እንደሆንክ ታውቀዋለህ አይደል? መጽሐፉ ስላነበብክ አይደል? አሁን ዝምተኛ የሚባል ሰው cool ነው የሚባለው አይደል? ለ cool ያመጣው ሊመስል ይችላል። መጽሐፉ ላይ ግን ዝምተኛ ነው ይባላል አይደል? አያ እንደዚህ ይጣረስብሃል። Mother ደግሞ already exist ያደረገችው የራሷ ጸባይ አላት ከመጽሐፉ ጋር ይገናኝ ሰው ምንም ተጽዕኖ የሚያደርግብን ነገር የለም።
እሱ ነው እሱ ነው እኮ አሁን ምልክ አሁን በዛ ኮከብ ውስጥ
ስለዚህ እነዚህ ምልክቶች ምንም አይነት ተጽዕኖ አይኖራቸውም በህይወታችን ላይ፣ በእኛ ባህሪ ላይ ተጽዕኖ አይኖራቸውም።
አይኖራቸውም። እኔ አይኖራቸውም ብዬ ነው የማስበው። ግን እንትን ካልክበት አሁን ለምሳሌ እንደ ሰው ደግሞ ሊላይ ይችላል። በኮከብ የሚያምን ሰው አለ። አሁን ትዳር የማያጣምር የሚል አለ።
ያምን አለ ያ ካንሰር ከካንሰር ጋር ይጋባም ያው of course እኔ literally ገምት
እንትና እንትና ምናምን አሁን ግግም ብሎ እኮ ግግም ብሎ እንደዛ የሚል ሰው አለ። ይሃ ተጽዕኖ አለበት። አይምሮ
መቀንጨር አይ ችግር የለውም።
አይቶ
አይ ግን እንደዛ ሳይሆን አሁን እኔ ተጽዕኖ በምን መልኩ እንድትረዱት መሰላችሁ ይፈልጋል። አሁን ለምሳሌ ይሄ ጥናት ተጠንቷል አለ አይደለ? Taurus ይሄ ባህሪ ነው ያለው፣ የሆነ የኮከባቸው ይሄ ነገር ሲገጥም በዚህ ጊዜ ላይ ታውረሶች እንዲህ ይሆናሉ፣ የለውጣቸው ጊዜ እንዲህ ይሆናል፣ የሆነ ነገር እንዲህ ይሆናል። ከዛ ደግሞ ልክ ይሄን ቁጥር ሲያገኙ እንዲህ ይሆናሉ፣ እንደዚህ ይሆናል፣ የሆነ ይሄ እንደዚህ እድል ሲያገኙ እንዲለወጣሉ የሚለው ነገር አለ አይደለ? ይሄ ነገር ተጽዕኖ ያደርጋሉ። እውነትም እኚህ zodiac ምልክቶች የምር ህይወት ላይ ተጽዕኖ ያደርጋሉ።
እኔ አላምንበት፣ በዚህ አላምንበት።
አንዳንዴ እንትን በምትላቸው ማለት በምታነባቸው ነገር ልትሳሳት ትችላለህ። አሁን ለምሳሌ እኛን Taurus ምሳሌ አድርግልህና ህይወታቸው እንትን ላይል ይችላል ይላል። ህይወታቸው የሆነች መሰናክል ሊያጋጥመው ይችላል። After all ግን መጨረሻ ላይ በጣም ሀብታም ናቸው ይላል።
እና imagine ያን ነገር አሁን ተከትዬ እኔ ባልሰራ በቃ ህይወቴ የሆነ ሰዓት ላይ ውጣ ውረድ አለው፣ ከዛ መጨረሻ ሀብታም ይሆናል ብዬ ቁጭ ብል stupidity ነው አይደለ?
ጀምር የእድል ፋንታ ጉዳይ አለ።
So እድል ሳይሆን
ኮከብ ቆጠራ ብዙ ሰው የእድል ፋንታ ነው።
እውነቱን ለመናገር እነዚህ ተጽዕኖ አይኖራችሁም የምለው ለምን እንደሆነ ታውቃለህ?
ያ ተጽዕኖ ሊያደርግብህ ይችላል፣ ግን እንዳንተ አቀባበል ነው። እንደ ራስ
የትኛውም እንትን ላይ ብትሄድ፣ የትኛውም የኮከብ ቆጠራ እንትን ላይ ብትሄድ ድሃ ሆኖ የሚሞት የትኛውም ኮከብ የለም። የትኛውም ኮከብ
ወይ ቆንጆ ነው ይልሃል።
በቃ የሆነ ነገር
ወደ መዳፍ ቆጠራ ውስጥ
አሁን ለምሳሌ
zodiac እንደዛ ይላል።
የሆነ ነገር መጥፎ እንኳን ቢሰጥህ የሆነ ነገር ደግሞ ጥሩ ይሰጣል። በቃ የግድ ነው። የትኛውም zodiac ላይ
ድሃ አድርጎ ሻላምዲን
ይታይ ይሄን ያህል ገብ ያለው አይነት ነው ይታይ። ያንን ሜሲ በቢሊየን ህዝብ የሚያውቀው ሰው አለ። አቤል ደግሞ በ500 ምናምን።
እኔ ወር ላይ አይ እኔ እንዲህ ስሜት
Okay ለካ 100,000 Congra ብለናል።
Congra ብለናል።
በነገራችን በዚህ
Thank you, thank you.
ፊልም ትንተና ከፈለጋችሁ ደውሉለት።
ኧረ ተው አሁንም አልቻላችሁም እየደወሉ ደግሞ።
እባክህ ዛሬ ከ episode 1 ተንትነን
ትንተና ከፈለጋችሁ follow አድርጉት። አይ follow አድርጉት። በጣም ለፊልም ጥልቅና ምስጠት ያለው
ኮከቤ ላይ አለ። ለዛ ነው ወሬ ነው ያወራው።
እሺ ሌላኛው እንድታነሱልኝ የምፈልገው ሀሳብ በኮከብ ቆጠራ ላይ የተመሰረተ ትልቅ ውሳኔ ወስናችሁ ታውቃላችሁ?
ተጨራሽ
ትዝ ነው የማይለኝ። አነባለሁ፣ wow እላለሁ። ከዛ
ትልቅ ውሳኔ ገብቷችኋል? ያነበባችሁትን ነገር ይሄ ነገር እንደዚህ ነው እንዲህ
ለመተግበር
በእርግጥ በእርግጥ
ሞክረው ብላችሁ ውሳኔ ወሰናችሁበት ታውቃላችሁ?
ለምሳሌ ካንሰር ጓደኛ እንዳይኖረኝ ጸልዬ ነበረ። እኔ ብቻዬን ቀረሁ። እናንተ አላችሁ። የምሬን ነው። ካንሰር ጓደኛ እንዲኖረኝ አልፈልግም።
ለምን አትጠቀሙ?
እንዴ ተመታ እኮ ነው ካንሰር ለካንሰር አይገጥም።
አላስበውም።
ተንኮል ሲያስብ አይ እየቀለድኩ ነው።
አላስበውም።
ግን አጠገቤ ላይ አብዛኛው ካንሰር ነው። የሚገርም ነገር እሱ ነው። ካንሰር ባለበት everyday ካንሰር
Father ካንሰር ነው።
ማርያም
ማርያም።
ለዛ ነዋ ሁሌ አብርተው አብርተው ጨርሰው ከዛ በኋላ ይህ ሰውዬ ምንም
ማለት የምሬን ነው። ካንሰር ካንሰር አይጣጣም። የምሬን ነው የማወራው። በጣም የሚገርመኝ ነገር እሱ ነው። የማይጣጣም ከአንተ
አባትህን ምን ያህል እንዳደነኳቸው ብታውቅ። ካንሰር ከካንሰር ሳይጣጣም ከዚህ ጋር መጣጣም ማለት
ከባድ ነው። አይ አንብበው ዞር የምትለው ነገር ነው እንጂ ለአንደኛ ሀገር እንደተለመደ
አሁን ቅርብ ጊዜ ተሸጋሽ በኋላ ተሸጋሽ በኋላ የ zodiac ተሸጋሽ በኋላ አሁን ቅርብ ጊዜ
ለነገሩ ለ30 ደቂቃ ስለሚያገኙት ብዙም እንትን አይላቸው ተብሎ አይ አልተወሰነም። ዝም ብለህ ይሄ የወጡ
እኔ ዞሮ ዞሮ ካንሰር ነው።
ግን
social media ላይ የወጡ እንትኖች ናቸው።
ዞሮ ዞሮ ካንሰር
የሚያምኑ ሰዎች አሁን ለምሳሌ ወደ ጥያቄው ስንመለስ የሚያምኑ ሰዎች ላይ እንትን ሊል ይችላል እንጂ አብዛኛው የኛ
በአብዛኛው በትዳር
በነገራችን ላይ በጣም
በኢትዮጵያ
ነው
ትልቅ ውሳኔ የሚወስነው ብዙ ጊዜ ስላየሁ ነው።
ትዳር
በኢትዮጵያ ህብረተሰብ ማለት ነው ይሄ ኮከብ ቆጠራ ካልከው ጠንቋይ ሂድበት እንደምና ስለሚለው that much እንትን የለውም ኢትዮጵያ ውስጥ ብዬ አስባለሁ።
እንደዛ ስለሚል ግን የሆነ ጊዜ የሰማሁት የውጭ ሀገር ታሪክ ላይ detail ያዩታል ይሄን ነገር።
ግን እኔም ማምነው በዛ ነገር በኮከብ ማመን አያስፈልግም። ይገርም መጽሐፍ ቅዱስ ላይ ኮከብ ቆጠራ
በነገራችን ላይ እኛ ሀገር ነው ያን ያህል እንትን እንደ issue የማይነሳው እንጂ detail ያዩታል።
የሆነ ፊልም አለ ስለ ኮከብ ቆጠራ ሙሉ አለም የሰራችው
ለማለት
ሙሉ አለም ሙሉ አለም የሰራችው አለ ቆጣሪ ኮከብ ቆጣሪ
የሆነ ልገጥም መሰለኝ።
ርዕሱን ከፈለጋችሁ እንትን የሚለው የሆነ የጋዜጣ
ምናምን በጣም ነው ያስቀው። በጣም
አዲስ ዘመን
አይደለም፣ የውጭ እንትን ነው፣ የውጭ ጋዜጣ ርዕስ ነገር ነው። የምሬን ነው፣ serious እንትን እንግሊዝኛ ብቻ የጋዜጠኛው እዛ ኧረ አይደለም።
ፎርብስ ፎርብስ መጽሔት እና ምን አባ የውጭ ጋዜጠኛ ነው።
ፎርብስ ይኸውልህ ጋዜጠኛው የሚሰራበት ጋዜጠኛ ነው እና ስለ ውጭ ሀገሮች ነው የሚጽፈው። ብዙ ጊዜ ውጭ ሀገር መሄድ ይፈልጋል ምናምን ነገር እና የዛ ጋዜጠኛ crew ውስጥ ሙሉዓለም ደግሞ ስለ zodiac ተንታኝ ነች እና ትጽፋለች እዛ ውስጥ። እና እሱ የሚያገኛት chick ደግሞ ከውጭ ሀገር ደርሰን የመጣችው that much ስለ ውጭ care አይሰጧትም።
ለምን የአማርኛ ፊልም አትጀምርም? አማርኛ ፊልም ትንተና ምንም ይሄ ልጅ ምንም
እና በትረካ ፊልም አንቻ ደስ ይላል ፊልሙ። እሱ ነው I think እሱ ላይ በደንብ ታያላችሁ።
አይ እኔ እንደዚህ detail ይገባሉ። የመጀመሪያ date ኣቸው ላይ ራሱ አብዛኛው ጊዜ እንትን ይላል።
Surprise የሚያበላሽ ምናምን ትላለች። ፊልም part ላይ surprise የሚያበላሽ ይላል።
የምሬን እኮ ነው። ምንድነው zodiac ምንድን ነው? ከዛ በኋላ በአንተ
ያ እንደውም ከቻልክ ግን ይከብዳል። I think ካሜራማናችን editor ኣችን ከቻለ የሆነች part አለች አያቱ እንትን ብለውባት ስለ chick ቤት መታ አንቺ እንደው ምንድን ነሽ ምናምን የሚል part አለ።
Surprise
በጣም ያስቀው እሱ።
1978 ክረምት ላይ አሜሪካ PhD ን እየሰራሁ ሳለ አንድ የካሊፎርኒያ ተወላጅ የነበረች classmate ኤ ለ boyfriend ዷ surprise party ለማዘጋጀት ቅድመ ዝግጅቷን ተያያዘችው። በነገራችን ላይ ከነሱ ባህል የምጠላው ይሄ surprise የሚሉት ፈሊጣቸው ነው። ምን ላይ ነበር ያቆምኩት?
ቅድመ ዝግጅቱ ነው።
ስለዚህ ለሁላችንም ስለ ዝግጅቱ በሚስጥር ተነገረን እንድንዘጋጅ ማለት ነው። ምን ያደርጋል፣ የሃንጋሪዋ ተወላጅ እና የክፍላችን ተማሪ የነበረችው አኳሬሷ ዛዛ ጋቦር ነገሩን በሙሉ እርብሽብሹን አወጣችው። Surprise ሊደረግ የነበረው ቶኒ ጋር ደውላ "ቶኒ፣ ከከተማ ስለምወጣ surprise party ላይ አልገኝምና ይቅርታ ለመጠየቅ ነው" ብለው። አይ ዛዛ ጋቦር ነፍሴ እኮ ነች። Surprise የሚለው ቃል የተፈጠረው ለአኳሪሶች ብቻ ነው። ታዲያ surprise ኡ የእነሱ ካልሆነ ዝግጅቱን ቀድሞ የሚያበላሹትም ራሳቸው ናቸው። ታዲያ ለምን ንግስትህን ጉብኝት ወስደህ surprise አታረጋት? Surprise, surprise, surprise።
እኔ የፍቅር ጽጌረዳ አበባ እንጂ የጽጌረዳው እሾህ አልነበርኩም። የመጽሐፍህን መሞከሪያ አይጥ ሌላ ቦታ ፈልግ።
ቆይ ግን እቴቴ፣ ሲጀምር ቤት ማን አስገቢያታለሽ? ሲቀጥል ደግሞ መኝታ ቤቴ።
እንዴ ፍቅረኛ አይደለችም እንዴ? ከነ ምናምን ልትወድህ ይገባል። ፍራሽ መቼ አንሷት ነው የተመናቀረች? ይቺ መንቃራ መንቀርቀር።
Surprise የሚለው ቃል የተፈጠረው ለአኳሪሶች ብቻ ነው። ታዲያ surprise ኡ የእነሱ ካልሆነ ዝግጅቱን ቀድሞ የሚያበላሹትም ራሳቸው ናቸው።
ኧረ እንደሱ አይደለም እንዴ። ቆይ ቴቴ ግን አንቺ ኮከብሽ Aquarius ነው እንዴ? አዎ አንቺ Aquarius ነሽ፣ Aquarius ነሽ።
እንደ ኧረ ልጅ አበደ።
የኮከብ ቆጠራ ምን ያህል
እንመለስ።
እና ለማለት ፈልጌ ነው፣ በዛ በ dating ላይ በተጠያየቁት የ zodiac sign በዛ ተመስርቶ ባህሪን የማስተካከል አይነት ነገር ይታያል አለ። በቃ ለምሳሌ Virgo ነኝ ካለ የ Virgo ን ባህሪ ታጠናና ለእሱ የመመቸት አይነት ነገር አለ አይደል? እሱም ደግሞ የእሷ እንደዚህ ያጠ እንደዚህ አይነት ነገሮች አሉ። እኛ ሀገር ስላልተለመደ ነው ውሳኔ ይወሰናል። ያ እኛ እንትን ፍላጎቱም እንትኑም ስለሌለ ነው። እና ውሳኔ ወስናችሁ አታውቁም።
አይ ወፍ።
አይ ጥሩ
እንደ በነገራችን ላይ ቆይ ሰኔ፣ ሐምሌ፣ ነሐሴ ምንድን ነው የሚባለው?
እኔ አላውቅም። እኔ እኮ ነገር ቅድም አነበብኩት በቃ ረሳሁት።
ነሐሴ ምንድን ነው?
ነሐሴ Virgo። ነሐሴ የትኛው ከስንት ጀምሮ?
ነሐሴ 25 ጀምሮ።
ሙሉ አይደለም። Virgo።
አመሰግናለሁ። ደስ ብሎኛል።
እና የእንትን ያልክበት ትነግረናለህ?
Okay።
አይደለም 25 ክርስትና የተነሳሁበት ቀን ነው።
ተመለሱ ክርስትና።
እሺ ሌላው ደግሞ እንድታነሱት የፈለኩት ስለ zodiac sign አንብባችሁ ይሄ በጣም ትክክል የሆነ ወይም ደግሞ በጣም ያስገረማችሁ ስለ ራሳችሁም ሊሆን ይችላል ወይም ስለ ሌላ zodiac sign ሊሆን ይችላል። በጣም ትክክል ነው ይሄ ነገር በቃ የሆነ ሰው ላይ አይታችሁ ትክክል ነው ይሄ ነገር ወይም ራሳችሁ ላይ አይታችሁ ወይም ደግሞ ያስገረማችሁ እንዴ እንደዚህ ነገር አለ እንዴ ምናምን ያስበላችሁ።
ሰውን በማናደድ ደስ ይለዋል።
ማነው?
ካንሰር እና
በነገራችን ንግግር ከማን እየጀመራችሁ ነው?
ወዲያው ገባ።
የምሬ ነው የምሬ ነው።
ብዙ ጊዜ እንጂ።
የሆነ part ላይ ያየሁት የምር በጣም ሰዎችን ሆን ብሎ ያናድዳል እና የእነሱን visual expression ኣቸውን እያየ በጣም ውስጡ ሀሴት ያደርጋል እና ራሴ አዎ፣ እኔ እንደዚህ ያስደስተኛል።
ትክክል ነው።
ሰው ሲናደድ reaction ኑ ማየት እወዳለሁ።
ታናዳለህ እንደ አንተ ግን እኔ አላውቅም።
እኛን አይደለም፣ እኛን አይደለም።
አይ አለማወቅ ሰው እስቲ
ያስገረመህ አንተስ ምን አለ?
ላይ ቅድም እንደነገርኩህ ይሄ ምንድን ነው ከሰው ጋር እንትን ካልኩኝ እሱ ነገሩ ይገርመኛል ብዙ ጊዜ። ማለት በቃ የሰው እንትን ካለኝ በቃ አቆማለሁ። በቃ ቁርጥ ቁርጥ ነው እና ያ ነገር ይገርመኛል። እዛ መጽሐፍ ላይ ማግኘቴ።
እኔም መቁረጥ እችላለሁ፣ ግን ያ ኮከብ የለኝም። የሚገርመኝ ነገር እሱ ነው። መቁረጥ እወዳለሁ። ቆርጣለሁ። Just እንደዛ አይነት ነገር ቆርጣለሁ። የምሬ ነው። እንደዚህ ባህሪ አለኝ፣ ግን እኛ
እና ይገርመኛል ያን ነገር እንትን ማለት Maybe zodiac ውስጥ ሊሆን ይችላል ወይ የሆነ የራስ personality ሊሆን ይችላል አላውቅም።
ዞር ብያለሁ።
ግን ያን ነገር find out ሳደርግ ገርሞኛል። ከሰው ጋር አንዴ እንትን ካልክ በኋላ ከዛ በቃ ቁርጥ ቁርጥ።
በጣም የሚገርመኝ ነገር ነው ደግሞ የገረመኝና ትክክለኛ ነው ብዬ ያገኘሁት ከራሴ ሲጀምር ራሴ ላይ ለምሳሌ አሁን ዝምተኛ ናቸው ማለት
በነገራችን ላይ
ያ እሱ ራሱ ገርመኛል። እኔ ከብዙ ከሰዎች ከአዲስ ሰዎች ጋር ስገናኝ ብዙ ጊዜ ዝም ነው የምለው፣ እኔ አላወራም።
አያወሩም ይላል እና ከዛ ራሴ ላይ ያገኘውን ነገር ስለሆነ
እኔ ስጋ አስወራ ስጋ አስወራ
ኧረ ማንንም ኧረ ሬሳ ታስወራለህ፣ ሬሳ ታስወራለህ።
ያኔ እኔ ብቻ በነገራችን ላይ የዛሬው ቪዲዮ ስፖንሰር ያደረገው መርጌታ ኃይሌ የባህል ሕክምና ነው። አብራችሁ ቆዩ።
ይቆጥሩልሃል።
ቆጠራ።
እና 10% ቅናሽ አለ ከማንኛውም ድርጅት።
እኔ አልነካካም። ተወኝ ተወኝ።
እንዳስፈሱ ቀጣይ episode ሲያስፈሱ ሲያስቆሉ ነው።
እኔ አልነካካም። እኔ አልነካካም።
እሺ ለማንኛውም ሌላ ደግሞ እኔ ክብር ጋር ካገኘሁት የተረጋጉ ናቸው ይላል። ክብር እውነቱ የተረጋጋ ሰው የምር በጣም የተረጋጋ ሰው ነው። አቤል ጋር ያገኘሁት በጣም ተግባቢ ነው ይላል እና እኔ እንደ አቤል እንጃ እግዚአብሔር በጣም ተግባቢ ሰው አለ።
አንተ ገና
እግዚአብሔር ያክብርልኝ ማርያም። እኔ አህያ አወራ አህያ ቆሞ ሊያወራኝ እንዴ ነው ምናምን።
አይ አንዳንዴ ታልፋለህ። እውነት
ይሄን ያህል የመግባባት ችሎታ
ኧረ ከሰው ጋር
ይሄን ያህል ተስጦ አይ ተስጦ
ራስን ታምናለህ እንዴ?
አይ አህያነት ባህሪ ነው እሱ ተወው።
አይ ተመልካቾቻችን ይህ የምትሰሙት
አይ normal።
እሺ ለማንኛውም
የመርጌታ ፈቃድ አይደለም። የመርጌታ ፈቃድ
እሺ ቀጣይ ደግሞ የሚስማማ ከ zodiac sign ኡ ጋር ማለት ስለሆነ zodiac sign አንብባችሁ የሚስማማ ሰው አግኝታችሁ ታውቃላችሁ? Wow ይህ ሰው ከ zodiac sign ኡ ጋር በጣም ይስማማል።
አይ እናንተ ኮከባችሁ አላውቅም፣ ግን እርጋታ ደስ ይለኛል።
ማለት እንትን ባትልም ይሄ ምንድን ነው የሆነ ቦታ ላይ የሆነ I think የ sister ነው ብቻ የ sister ነው መሰለኝ እንትን ገንዘብ ላይ necessary ካልመሰላቸው spend ማድረግ አይወዱም እና even ከወያላ ጋር ልጣላ ይችላል። 50 ሳንቲም አምጣ ምናምን something እንደዚህ እና serious እሱን አይቼ ይገርመኛል። አንቺ እንደዚህ ነሽ ምናምን ነገር ገ እና አሰማም ምን ካልመሰላት በቃ አልመሰላትም።
ስለዚህ አግኝታል፣ የሚስማማ ሰው አግኝታል።
አዎ ከመሰላት ደግሞ normal ነው በቃ።
እኔ የሆነ ኮከብ አለው ብቻ በጣም እንትን ነው ለራሱ ያለው አቋም እንዳይመስል ማለት በጣም ለራሱ ብዙ ነገር እስከ ማጥፋት ደረጃ ይደርሳል። እና ልጁንም ራሱ በቃ ለራሱ protect ያደርጋል። ከምንም በላይ ራሳቸውን protect ያደርጋል።
I think Aries ነው መሰለኝ እሱ።
ያ ብቻ protect ያደርጋል።
እና በጣም የሚያስቀኝ even ከራሳቸው ጋር በፍቅር ሊወድቁ ይችላሉ የሚል አንብቤያለሁ Aries ላይ።
ከዛ በኋላ ግን መስታወት ላይ እያየ ይከንፍ ይችላል። የምር እና ልጁን የምር ቁም ነገር ቅርብ ማውቀው ልጅ ነው። በጣም ራስ ወዳድ
ስለዚህ አብዛኛውን ያጋጠሙ Aries የሚስማማ ባህሪ ያላቸው
በቃ ራስ የምር አለ
ከራሱ ጋር በፍቅር ይወድቃል።
መስታወት ላይ እያየናል።
እንዴ even አሁን እንደዚህ ጭቃ ከሚነካው እንዲያይክና ልብስን አስወልቆ
የምር ያጋጠመ ሰው አለ እንደዚህ ማለት ራስ ወዳድ ናቸው ማለት ነው።
እኔም ቢያልኩት እንጂ ሙከራ አድርጎብኝ
ከዛ በሬሳው ላይ አትራመድም ማለት ቀጥሎ
አይ ካንሰሮች ለማናደድ ስለሚተጉ
እሺ ለማንኛውም ትንሽ የሚቀሩን ጥያቄዎች አሉ፣ በነዛ ላይ እንወያያለን።
ከረፍት እንመለሳ።
ከረፍት ስንመለስ በእነዛ ጥያቄዎች ላይ እንወያያለን።
እኔ አይደለሁ እንዴ host ኡ? ቆይ እስኪ ከረፍት እንመለስ ልበል እስኪ።
እንትን አደረከው እንትን ይሄ ምንድን ነው ሲባለው ከረፍት ስንመለስ
እርቦታል፣ ይብላ ይብላ። ተመልካቾቻችን እርቦ ከረፍት ስንመለስ
ይሞቃል።
ለማንኛውም ከረፍት እንመለስ። Welcome back ብለናል ተመልካቾቻችን፣ ከረፍት ተመልሰናል። ተመስገን እንኳን እንዲያልክ ሌላ ምልክት እንኳን ያላሳየ። እሺ እንቀጥልና ወደ ጥያቄዎቻችን።
ስድብ ቢሆንስ ግን አሁን በምልክት የሚባለው
በገዛ ፈሴ በገዛ ፈሴ
አለቀላ አለ በምልክት የሚመለከቱ ነው።
አታተርፍ አታውቀውም።
አስሜ መቀስቀስ። Okay፣ አሪፍ አባባል። እሺ፣ ዛሬ ጠዋት ነው የሰማሁት። ይቅርታ።
አስማለብህ
እሺ በመጀመሪያ ኮከብ ቆጠራ ውሸት ነው ብላችሁ ታምናላችሁ?
አለ እንዳንል አለ የለም እንዳል ደግሞ ይሰራል።
ቆጠራው ነው ኮከብ ቆጠራ ውሸት ነው ብላችሁ ታምናላችሁ? አይሰራም ብላችሁ ታምናላችሁ? የማይሆን ነው።
ይሄ እንትን የሚሉትን አላምንባቸውም። እንደኔ ከሆነ በዚህ ቀን አትውጣ፣ በዚህ ቀን እንደዚህ ከቀኑ እንደዚህ ምናምን ትሆናለህ፣ ምክንያቱም የቀን ቀን አይስማማኝ እሱ አልስማማበትም።
እሱ ለጥንቆላ የቀረ
አይ ለምንም ይቀራል ብቻ ያው
ለጥንቆላ መቅረብ አይደለም ማለት
ይቀራል
ኮከብ
አሁን ቪርጎ በዚህ ቀን እንደወጣ ከተባለ ሙሉ የቪርጎ ማህበረሰብ ቤት ቁጭ ብሎ ነው።
አይደለም።
አይ የኮከብ ሳይሆን ኮከብ ውስጥ ለሚካተቱት የሚያዘው ነው
የምር የምር የሆነ መጽሐፍ አለው መጽሐፍ አለ። ጉልበቱን ያመዋል፣ የምናምን ስጋ እንዳይበላ፣ የምን ስጋ እንዳይበላ፣ ይህንን ይምረጥ፣ ይህን ፍራፍሬ ይብላ። ይኸውልህ እንደዚህ ትእዛዝ አለ።
እኮ እሱን እንዳልኩ ነው። ማን ነው ያ ነገር አይስማማኝም።
ያማል የበሬ ስጋ ከልክሎ ይህን የጥንቸል ስጋ ታዝዤ ልብላ ዘመኔ ሙሉ።
እኔ ላይ አትናደድ፣ እኔ ላይ
የምር
እሱ ነው እንዴት
አትቆጣኝ እንጂ።
መዳፍን check ትደረጋለህ። የአንተ ስም ከእናትህ የክርስትና ስም ብቻ እንትን ትላለህ።
ያ እሱ አይመቸኝም።
አይሆንም።
ግን የእንትኖች ይሄ ምንድን ነው I think ከባህሪ ጋር የሚገናኝ ነገር ስላለ ያ ወደ ሌላ ቦታ የሚወስደው ከሆነ እሱ አይመቸኝም። ቅድም እንዳልኩ ማለት በዚህ ቀን ወጣማ
ግን ኮከብ ቆጠራ ልክ ነው ብላችሁ ታምናላችሁ?
ግን ኮከብ ቆጠራ wow 50-50 በቃ
እና 50 50 50 50
ልክ ነው ብቻ መሀል ላይ ልክ ነው፣ ቆጠራው ልክ ነው፣ ግን ይሰራል አይሰራም የሚለው ነገር okay።
spend እንደሚያደርግ
እሺ አሁን እንደዚህ ደግሞ ኮከብ ቆጠራ ሙሉ ለሙሉ ልክ አይደለም የሚለው የሚከራከሩ ሰዎች ይኖራሉ።
ምን ይሄ ለክርክር የሚያበቃኝም አይደለም። ላይ ቅድም እንዳልኩ ማለት ነው ቢያወራ ልክ እንደ normal conversation አሁን ልክ እዚህ እንደምንወያየው እንደዚህ እንደዚህ ነው ብለህ ከሰው ጋር ትጫወታለህ እንጂ ግግም ብሎ እኔ ነኝ እንደዚህ አምናለሁ ምናምን አለ። በቃ አላምንም ካለ peace ይመቻል፣ አላምንም አምናለሁ ካለ ታወራበታለህ። Like እንደዛ ማለት ነው።
አሁን ይኸውልህ ምን መሰለህ እንትን I think ኮከብ እንደሆነ አላውቅም። ፍቅር በጣም የሚወድ ብቻ አለ ኮከብ እንደሆነ አላውቅም። ብቻ ሁለት የሆነ ፍቅር በጣም ፍቅር romantic የሆነ ኮከብ።
ምን
Okay፣ ማፍቀር የሚወድ በለ ፍቅር የሚወድ አይደለም።
አዎ እሱ ካንሰር ግን
አልገባኝም።
ማንም ጥላቻ የሚወድ የለም።
ካንሰር አይ ካንሰር እንዳልሆነ ግን እርግጠኛ ነው።
አዎ ማለት
ብቻ ከካንሰር compare ሲያደርጉት አሞራና እንዲህ ገመድ ላይ አሞራ ተቀምጧል እና ጨረቃ ከርቀት ትታያለች ምናምን እና ለሁለቱም ተላከ በተመሳሳይ። So ያ ፍቅር የሚወደው ሰውዬ "ኡፍ፣ ጨረቃውን ሳይ አንቺን አስታወስኩሽ ምናምን ምናምን"። ካንሰሩ ጋር ሲላክ ምን ማለት ነው ያለበት? ልክ እንደዚህ አይነት አይደል? ምን ሆነሽ ነው ውጭ ያለሽው ምናምን ብሎ ሚስቱን mood ያዘባት። ስለዚህ አሁን ካንሰር ያን ያህል እንትን
okay፣ እንደ ቆሮ አስቧት።
ገገማ ናችሁ።
ምን ያህል ለፍቅር አይገባችም ማለት ነው።
ገገማነት አይደለም ይሄ ማለት በጣም ነገሮችን ለማላመድ
ወዲያው ገገማ አይደለም።
ስለዚህ አይ የምር እውነቱን ነው የምልህ፣ ምንም ፍቅር እንደማይገባችሁ ነው ያየንበት።
አንተ ይደብራል ይልቅ አንተ ይደብራል ይልቅ። አይ እነሱ አይደለም ሀሳቡ ማለት ማልመጥ ማሾፍ የመሳሰሉ ነገሮች ይወዳል።
አይ አልገባችሁም እኮ ያለመጣችሁ አይደለም።
እኔ አይመለከተኝም በነገራችን ላይ
አይገባህም። አንተ የሚያወራው
Okay በጣም
በነገራችን at least እኔም ባታከብሩ እናቴ እዚህ እንትን ውስጥ አለች፣ እዚህ ካንሰር ውስጥ አለች እና መሰል ኢትዮጵያን እናቶች
አይደለ ቅድም ስትናገር አይ
ማዘርን
አሉ።
ቅድም ስትናገር አይ ምን ብሏል?
አያክትም ብላል። አዎ yeah
Mother ይሄ ባህሪ አይገልጻትም ብለሃል።
ግን ይገልጸኛል ብላል።
ለሚገልጻችሁ ለእናንተ ነው አሁን ጥያቄያችን።
Babe ጨረቃ አታምርም ሲባል
ምን ትሰሪያለሽ?
God damn it።
ከቤት ወጥተሽ ምን ትሰሪያለሽ?
እሺ ለማንኛውም ስለ እኔ እንደኔ ሀሳብ እነዚህ ነገሮች ይሰራሉ አይሰሩም ማለት ሙሉ ለሙሉ ይሰራል ብለን የምንቀበለው ነገር የለም።
ብቻ ይሄ ያን ያህል እንትን ነው።
ለምትል አብዛኛው ጊዜ ሙሉ ለሙሉ የምትቀበላቸው ከሆነ ሰንፈ ነው የምትቀረው። እያንዳንዱ zodiac sign ሀብታም የሚሆን ከሆነ ለምን ለፋለሁ? በቃ
ደግሞ የሚጠቅስልህ ሰዎች እዛ ላይ ያሉት እንዳለ አብዛኞቹ ሀብታም ናቸው።
በቃ ደግሞ እንዴ ታዋቂ famous ኦቹን ይጠርልህና በድህነት የሞተውን አበበን ረስቶ እዛ ጋር ያለውን አሁን ለምሳሌ ሼክ
ምናምን አበበ በድህነት ነው እንደሚሞተው።
አልነገሩንም እኮ አንተ ስንቀብር እኮ ታሞ ነው የሚባለው እ? በእሷ አቶ
በሶ የበሶ በሶ እየበላ እንደ ሞተው ሲጀምር ድህነት አንዴ በሶ አዎ፣
ኧረ እንከባበር።
አይ
ኧረ ዝም በል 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 በል።
ኧረ ድህነት በሶ ድህነት
ጠዋት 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 በእሱ እንደበላን መቼም እንዳልረሳው።
ስፖርት ቤት ገብተን እኮ ምንም ቢሆን ስንት በሶ ጨብጠናል።
እኮ ድህነት እኮ ነው ታዲያ ያበላል። አይ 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 በሶ ስፖርት ቤት ለማንኛውም በሶ ድህነት ነው።
በሶ ጨብጠናል።
ብር ቢኖረን በሶ አይደለም የሚጨበጥ የነበረው።
ጩቤ ጫላ ጥራል።
እሱ ለጫላ ሰጥተናል።
ኧረ ወደ ፖለቲካ እናድርገው እንመለስ። ወደ ፖለቲካ እናድርገው።
አይ ግን ይሄ ነገር በጣም መተንተን ያለብን ነገር ነው።
ፖለቲካ እየሆነ ነው
ለጫላ ጩቤ ሰጥቶ ለአበበ በሶ ማስጨበጥ ከባድ ነገር ነው።
በአሁኑ ሰዓት ደግሞ ተው አንተ ለምንድን ነው አንተ እንደማትገባ ነገር
በአሁን ሰዓት አበበን በሶ ያጣበት
አረ ለምንድን ነው እንዴ?
ጩቤም ጩቤ አጣ ነው።
ጫላም ጩቤውን ትቶ መሳሪያ የጨበጠበት ዘመን ላይ ደርሰናል።
ጩቤም
በጣም አስገራሚ ነው።
ሁለቱ ናቸው።
እሺ ለማንኛውም እንለፍሽ። እሺ እና እንደዛ ነው የማስበው። 50-50 የሆነ ነገር ነው ያለው። ይሰራል፣ የሚሰራ ነገር አለው። ሙሉ ለሙሉ ተቀብለን መሄድ የለብንም። አንዳንድ ባህሪያቶች አሉ። ከዚህ ጋር አያይዘን እነዚህ የኮከብ ቆጠራ ላይ ያሉት ባህሪያት ወይም ደግሞ zodiac ምልክቶች ላይ ያሉት ባህሪያት የኛ ዘመናዊ አኗኗር የምንለው አለ። አሁን እየመጡ ያሉ ዘመናዊ አኗኗሮች ከእነሱ ጋር እነዛን ባህሪያት ብንይዝ ይጠቅማል ብላችሁ ታስባላችሁ? ባህሪያቶቹን ያልኩት ይሄ እሱ ተንብዮ ለምሳሌ አቤል ከኛ ጋር በድህነት ፖድካስት የሚቀርጸውን እና ሼክ አላሙዲ እዛ
በቃ አሁን ማለት በዛሬው ዕለት ደስ ብሎኛል።
ያለው እሱን ሳይሆን ሼክ አላሙዲ ሀብታም ነውና አቤልም ሀብታም ይሆናል።
እዚህ ትልቅ ሰው ጋር መነጻጸሬ
እሱን ሌላ ሀብታም ሆኗል፣ አንተ ሀብታም ትሆናለህ። እሱን ሳይሆን ባህሪያት አሏል። ለምሳሌ Virgo እንደዚህ አይነት ባህሪ ያለው ዝምተኛ ነው፣ ግን ከሰው ጋር አንዴ ከተግባባ ተግባባ ነው፣ ጸብ አይወድም ምናምን አይነት አሁን ለምሳሌ እኔ ጋር ያሉትም ማለት ነው። ሰው ደግሞ አንዴ ከጠላ ጠላ ነው፣ መልሶ እንትን አይገባም፣ የበፊት ባህሪውን አያገኙትም አንዴ ከተጣላ የሚሉት አሏ። እነዚህ ነገሮችን ባህሪያቶችን ይዘን ብንቀጥል ለዘመናዊ አኗኗር
Peace ነው። እኔ እንጃ። እኔ አንዳንዴ ምን ይመስለኛል መሰለህ zodiac sign ማለት another level of እንትን ይመስለኛል motivation speakers
በለው፣ በነገራችን ላይ በለው motivation በለው።
yeah
ኮከብ motivate ሲያደርግ ነው።
እና እንጃ ለውጥ የለውም። በቃ የራስን ያደግክበት ጸባይ አለ። ምንም እንትን
ቃል
ያ ቃል ራሱ የለኝም።
ስለዚህ እነዚህ ባህሪያት zodiac ነገሮች ላይ ያየናቸውን ባህሪያት
እምልህ ሰው ይነግርሃል። ይኸውልህ እንትን ባትልም አንተ እኮ እንደዚህ አይነት መጥፎ ጸባይ አለ ይላል ሰው። መጽሐፍን ባትከተልም አሪፍ ጸባይ ካለ ጓደኞችም family ህም አንተ እንደዚህ አይነት ጸባይ ያለ ሰው ግዴታ መጽሐፉን አንብበህ modern life ላይ እንትን ይላል ምናምን ሲሆን በቃ ዙሪያ ያሉ ሰዎች እንትን ብትላቸው normal ነው። እነሱ ከእነሱ ጋር
Generally ኢትዮጵያ ውስጥ መወሰን አይቻልም፣ ግን አብዛኛው ውጭ ያሉ ሰዎች ይሄን ነገር ያምኑበታል። Because ብዙም እምነት ላይ ደካማ ናቸው። ስለዚህ ያን ያህል የማሰብ chance ኣቸው አነስተኛ ነው። ግን
Yeah አይ ብዙ ጊዜ እኮ ኢትዮጵያ ውስጥ ራሱ ከእንትኖች ጋር አሁን ከተማሩ ሰዎች ጋር ወይም አይ እጣ
ኢትዮጵያ ውስጥ ከባድ ነው እንደዚህ ነገር ማሰብ because እጣ ፋንታ የሚባል ነገር even ኢትዮጵያ ውስጥ እድል ፈንታ እጣ ፋንታ የሚባለው ስምንተኛው ወይ 10ኛው ወይ 12ኛ ክፍል ስትወድቅ ነው። ይሄ እጣ ፋንታ እድል ፈንታ የሚባሉ ነገሮች አስቦ እስከ 12 ዓመት እድል ፈንታ ይሄ ነው፣ 40 ቀን እድል ነው
ህይወት ዕጣ ፈንታ
አይ በጣም
እጣ ፈንታ
የላትም።
የሚባል
በደለኝ እ?
ህይወት ዕጣ ፈንታ የላትም።
አላት እንዴ፣ በጣም አላት።
እኔ እጣ ፋንታ እድል ፈንታ የሚባሉ ነገር ይችሉ እድልም እጣ ፋንታም በአንተ መስመሮች ናቸው እንጂ ይሄ የተጻፈልህ ነገሮች
እሺ እኔ ደግሞ
አይ ተሳሳትክ፣ ተሳስተህ
እም? ማለት
እኔ እድል ፈንታና ዕጣ
አይደለም። ይኸውልህ
አልጻፈልህ
ፈንታ
በስራ
scripted የሆነ ህይወት ነው እየኖርክ ያለው።
አዎ አዎ ማ ከተጻፈልኝ
Scripted ትወድቃለህ፣ ስምንተኛ ክፍል 10ኛ ክፍል ትወድቃለህ፣
እሱ ሳይሆን
ይኸውልህ ምን እንደሆነ ታውቃለህ?
12ኛ ክፍል ትወድቃለህ፣
እንደዛ ሳይሆን
ይኸውልህ እኔ ባሰብኩት ያው ስማኝ no እኔ ባሰብኩት መንገድ ቢሆን ኖሮ እኔ ባሰብኩት ማለት ነው እኔ ባሰብኩት ቢሆን ኖሮ ማለት አሁን የምንቀርጽበትም ስቱዲዮ እንደዚህ አይደለም፣ ወይም ደግሞ የኔ life እንደዚህ አይደለም።
ሰባት ጊዜ መንጃ ፍቃድ ትወድቃለህ። ይሄ የተጻፈልህ ነው። አይሆንም። እኔ አይሆንም።
አሁን ባሰብኩትም ማን እንትን ባለው ማለት የተጻፈልኝ ነገር አለ። ክብሬነህ እንደዚህ ነው የምትኖረው ተብሎ እንትን የተባለልኝ መንገድ አለ። በሃይማኖት ስንሄድ እግዚአብሔር የጻፈልኝ ነገር አለ ለእኔ ማለት ነው። እኔ ባሰብኩት አይደለም የሚሆነው ነገሮች። And this means scripted የሆነ ኑሮ ነው የምትኖረው ማለት ነው።
እኔ ደግሞ እዚህ ጋር
ነፃ ፈቃድ ነፃ
በሰራኸው ያለ
የምቃወምህ ነገር
ፈቃድ ነፃ ፈቃድ ያለው እኔ
በሰራቸው ቆይ ቆይ አይደለም ቆይ ስማኝ፣ የምትሰራቸው ነገሮች አሉ አይደል? በጣም ብዙ ነገር ሰርተሃል አይደል? አልተሳካልህም አይደል? አሁን እኛ እንደ ጓደኛ የምንተዋወቃቸው ነገሮች አሉ ማለት ይሄ ነገር ጀምረን በቃ success ላይ ያወጣል ማለት ነው።
አልወጣም፣ success ላይ አልወጣም።
Success
success ላይ ይወጣናል ብለን ያሰብነው።
ላይ ያወጣናል ብለን የጀመርናቸው መንገዶች አሉ እኛ እንዳሰብናቸው ማለት ነው። ግን አልሆኑም አይደለ? ይህ ማለት እስከ ጥግ ድረስ ኃይልን አሟጠን የሰራናቸው ነገሮች አሉ። ይሄ በቃ የጭ ምናምን እስከምንል ድረስ ማለት ነው። ያ ቢሆን ኖሮ አሁን ያለንበት ነገር ላይ አንሆንም። ማለት ብዙ የምናውቃቸው ነገሮች አሉ። እንደሰራኸው መጠን እንትን የምትል ከሆነ ማለት ነው።
ተረድቻለሁ ተረድቻለሁ።
ደግሞ የሆነ ታሪኮችን ስሰማ ደግሞ አንዳንዴ ምንም በቃ ምንም ነገር በማያውቁት እልም ብለው የሚመነጠቁ ሰዎች አሉ። ምንም
አይ no
እሺ እኔ ደግሞ እዚህ ጋር አንድ ነገር ልጠይቅ።
በማያውቁት ማለት ነው።
ይሄ ነገር የተጻፈና scripted የሆነ ነገር ከሆነ ለምን አስፈለገ?
ኮከቦች ራሱ የሚያስፈልጉ
ማለት ለምሳሌ እያንዳንዱ ሰው የትኛውም ማህበረሰብ ቢሆን የራሱ አለኝ የሚለው አምላክ አለ። ያ ነገር የተጻፈልንና በዛ path የምናልፍ ከሆነ ስለዚህ አምላክ ወዶ የሚፈጥረው ሰው አለ፣ ሳይወድ የሚፈጥረው ሰው አለ ማለት ነው።
ምን
አምላክ በቃ ይሄን ሰው ወድጄው ነው የፈጠርኩት፣ ይሄን ሰው ደግሞ ሳልወድ ነው የፈጠርኩት ብሎ የሚፈጥረው ለምን ብትል
ሳልወድ የፈጠርኩት አይነት situation
ሳልወድ ማለት አልገባኝም። እንትን አልገባኝም።
ለምሳሌ የትኛውም እምነት ላይ ብትሄድ ኃጢአት ያልሰራ ሰው ነው የሚጸድቀው፣ ወይም ደግሞ ይሄ ገነት መንግስተ ሰማያት ብለን የምናስባቸው ቦታ የሚገባው ኃጢአት የሰራ ሲሆን እንደሚገባው። ስለዚህ ወደ ገነት ለመግባት ጥሩ ስራ መስራት አለ። ስለዚህ ይሄ ነገር የተጻፈ ከሆነ ምድር ላይ መጥቶ እያንዳንዱን ጥሩ ነገር እየሰራ የሚሄድ ሰው በአምላክ ተወዶ ይሄ ሰው በቃ ገነት መግባት አለበት ተብሎ መጀመሪያም ተፈጥሮ ነው script ኡ ከተጻፈ ካልከኝ ማለት ነው። እዚህ ጋር ደግሞ መጥፎ በምድር ላይ መጥቶ መጥፎውን ብቻ ሰርቶ የሚሄደው ሰው በአምላክ ዘንድ አይ ይሄን ሳልፈልገው የሰራሁት ብሎ የሰራው ነው ወይ ተጽፏል ካልከኝ ማለት ነው።
yeah thank you no ይሄ ያመጣል። እኔ የሚያልኩ እሱ ነው።
ተጽፏል የምልህ እኮ ምን እንደሆነ
Yeah
ተጽፏል ከተባለ ያ ነው።
ታውቃለህ? አይደለም ቆይ no no no
የኔ point thank you thank you እኔ ያሰብኩት
አይ ቆይ ሀሳቤን ልጨርስ፣ ቆይ ሀሳቤን ልጨርስ።
ገባኝ፣ ተረዳሁ።
አይ መነጽር እኔ ምን ሆኖ ነው እያሰበልኝ ያለ ያመን even እኔ ምሳሌ ሊሰጠው
አንተ አጨብጫቢ ነበርክ እንዴ ግን? ዝም ብሎ okay። ሳይ ቀጥልኝ ቀጥልኝ።
ለምን ይሄን ልልህ እንደፈለግኩ ልንገርህ። ለምሳሌ እንደ አሁን እኛ ኦርቶዶክስ እምነት ተከታዮች ነን። በኦርቶዶክስ እምነት ላይ ምንድን ነው ተብሎ የሚታሰበው እውነት ነው። አምላክ እኛ የምናልፍበትን ህይወት በሙሉ ያውቀዋል። እያለፍንበት ያለውን ህይወት እኮ ያውቀዋል።
ግን ነፃ ፈቃድ አለው።
ቀድሞ ይሄን ነገር እንደሚፈጠር ያውቀዋል። ኃጢአት እንደምንሰራ ያውቀዋል። ግን አምላክ እኛን እሱን እንድንወደው ያደረገው ይህ በግፊት አይደለም። ፍቅር በግፊት የሚሆን አይደለም። ስለዚህ ይዞን ዝም ብሎ እንደዚህ ይዞን እኮ በቃ እኔን ውደዱኝ፣ በቃ በዚህ መሄድ ትችላላችሁ፣ እኔን ትወዱኛላችሁ ማድረግ ይችላል። ያ ግን ፍቅር አይባልም። እኛ ብለን የምናምነው ኦርቶዶክሳውያን ተብሎ የሚታመነው እግዚአብሔር የፍቅር አምላክ እስከሆነ ድረስ ፈጠረን።
እግዚአብሔር ያዘው
ስለዚህ ነፃ ፈቃድን ሰጠን ምድር ላይ እንድንመላለስ። አሁን እኮ እኔ አሁን ለምሳሌ ቀድሜ ሳስበው ለምሳሌ የሰራናቸው ብዙ ኃጢአቶች አሉ። ያን ኃጢአት ለመስራት ሳስበው እግዚአብሔር ያውቀዋል፣ በቃ እንደምሰራው ያውቀዋል። ግን ምንድን ነው ከመስራቴ በፊት ግን ብዙ አይነት ፈቃዶችን ለእኔ ሰጥቶኛል፣ የመስራትና ያለመስራት።
የመተውና
ወይ ሰራዋለሁ ወይ አልሰራሁም። ካልሰራሁት ምንድን ነው እግዚአብሔር ይጨመርበትና ያን ነገር መስመሬ ወደ ምን ይሄዳል?
ያ ለጥሩ ይሄዳል።
ወደ ጥሩ ይሄዳል። ከሰራሁት ደግሞ ሰይጣን ይታከልበትና ደግሞ ወደ መጥፎ ያመራል። የሆነ ሰዓት ልትቀየርና ልትመለስ ትችላለህ።
Okay እሺ፣ ቆይ ቆይ፣ አይ ስጸልይ እኔ ባሰብኩት ሲሆን አንተ ፈጣሪ አንተ እንደፈቀድካት የኔ ህይወት ምራት ብላ አታውቅም። እሱ የፈቀደልህ ህይወት ስንጸልይ ራሱ ማለት ነው። ሰው ቆይ ቆይ አይደለም፣ ሰው ስናስብ እኛ የምናስበውና ላይ ቅድም እንደነገርኩ ማለት ነው፣ እኛ የምናስበውና ፈጣሪ ለእኛ የሚያስበው ነገር የተለያዩ ናቸው አይደል?
ታውቃለህ።
አንዳንዴ ከውድቀታችን እንማራለን፣ አንዳንዴ ደግሞ ምንድን ነው ሳንወድቅም እንማራለን ከሰው አይተን ማለት ነው አይደለ? ፈጣሪ ያን ሁሉ ነገር የሚያሳየን እኛ እንድንረዳው ነው።
እሺ። ስለዚህ ቆይ
እዚህ ቆይ ልጨርስ አንዴ ልጨርስ፣ አይ ልጨርስ።
እዚህ ክርክር ላይ እኔ የማስገባው ነገር አለ እና break ስጡኝ።
እና ሲኦል የመግባትና ገነት የመግባት እንትን ያንተ እንትን ነው ማለት ተሰጥቶ ሳይሆን ኃጢአት ስትሰራ የተሰጠ ትእዛዝ አለ። By the way አንተ ስለ ህይወት ማን ነው አትዋሽ፣ አትስረቅ እንደዚህ የሚባሉ ትእዛዞች አሉ አይደል?
ከሱ ውጪ ማለት ያለፉ ከሱ ብቻ ነው፣ ከሱ ውጪ ወጥቶ ህይወትን ለሚሰጥክ ነገር አለ።
ምን ያ ብዙዎች አሉ። እነዛን ነገሮች understand ታደርጋቸዋለህ። Understand ታደርጋቸዋለህ ስልህ ስትዋሽ ታውቃለህ ራስህ፣ ነገ ምን እንደሚሆን ግን አታውቅም። ያንን ነገር ነው ፈጣሪ ሆይ ምራኝ የምትለው። ያ ነገር ነው scripted ሆነ የምልህ እንጂ አሁን ላይ ስትዋሽ ታውቀዋለህ። ገና አሁን ለምሳሌ ምን የሰራ ነው በዚህ ሰዓት ተብሎ ሲደወልልህ ስራ ላይ ነኝ፣ አለቃ ቢደውል ስራ ላይ ነኝ ስትል ታውቀዋለህ፣ understand ታደርገዋለህ። ልትዋሽ መሆኑን ራሱ ገና ታውቀዋለህ። ነገ ምንድን ነው የምትሆነው ስትል ግን አታውቀውም። ያን ነገር ነው scripted ሆነ የምልህ እንጂ ፈጣሪ እንደዚህ አይደለም። ስንዋሽ ኃጢአት ቆይ ቆይ አይደለም፣
ምን መሰለህ ተረድቻለሁ አንተ point
ስንዋሽ ስናጠፋ ወይም ስንሰርቅ መጀመሪያ ማን እናውቀዋለን፣ understand እናደርገዋለን የምንሰራውን ስራ ማለት ነው። በቃ ልትዋሽ ነው፣ ልትሰርቅ ነው፣ ልታመነዝር ነው፣ something የሆነ ነገር ልታደርግ አይደል? ለዛም ነው መሰለኝ ይሄ ንስሐ የምንለው ነገር ይሰጣል ስለምናውቀው ማለት ነው። ሄደን የምናዘዘው ኃጢአታችንን ስለምናውቀው ነው። የነገን ኃጢአት እኮ ዛሬ አትናዘዝም አይደል? ይህ ነው እኔ script ነው የምልህ። ህይወትህ ምን እንደሚሆን አናውቀውም። ለነገ
የትኛው እኮ እኔ ደግሞ እያልኩ ያለሁት ልንገርህ፣
ካህኑም ራሱ ሳታውቅም በድፍረትም ኃጢአታችሁን ይቅር ይበላችኋል ካህናቶች ራሱ። ግን እኔ አሁን point የመሰለክ ልክ ይሄንን ሀሳብ ልክ አሁን ያለው ሀሳብ ሲመጣልኝ ሁልጊዜ ሴቶች ላይ የሚደርሰው አስገድዶ መድፈር ጭንቅላቴ እንደ ምሳሌ የማስበው ለመሰለክ አንዲት ሴት ቅርብ ጊዜ የነገራችሁኝ እንደ አሁን ቅርብ ጊዜ የሆነው ታሪክ ታውቃላችሁ። አባትየዋ ለስንት ዓመት እንጀራ አባቷ ለስንት ዓመት ሲደፍራት እንደነበር ከዛ በኋላ ጭራሽ ወጋግቶ እንደገደላት ሁለት ጊዜ እንትን እንዳላት። Okay ይቺ ሴትዮ የተፈጠረችው በመንገድ ወይም በ path ቢሆን ኖሮ ይቺ ሴትዮ 10 ዓመት እንድትደፈር የህይወቷ መስመር ላይ ተቀምጧል ማለት ነው። መጨረሻ ላይ እንድትገደል መስመር ላይ ተቀምጧል ማለት ነው።
አለህ እኮ የሆነ ነገር እኮ ብያለሁ። ለዛም ይሆን ያ መስመር የዚች ያው መጥፎ ነገሩን ስንወስደው
እኔ ማምነው እንደዛ አይደለም። ቆይ point ልጨርስልህ። የእኔ point ገብቶሃል አይደል? እግዚአብሔር ደግሞ የፍቃድ አምላክ ነው እስካለ ድረስ ነገሮቹ እንዳለ በፍቃድ እስከሰጠን ድረስ የአንዱ line ለአንደኛው line መጥቶ ሊደረብ እንደሚችል የታወቀ ነው። ገብቶሃል አይደለ? የሆነ ውሃ ብንደፋ የሆነ መስመሮች እኮ መገናኘታቸው አይቀርም። በዚያ ምን አለው። ነገር ግን አንድ የሚያስማማኝ ነገር አለ። እዚህ line ውስጥ የሚፈልጉት እዚህ ምድር ላይ already በምትክ ስለተፈጠረን መልአክ ይሄ የወደቀው ሴጣን ወይ ደግሞ የወረደው ሳጥናኤል ይሄን ነገር አይፈልግም። ስለዚህ ያንን መስመር ምን ሊያደርጉ ይችላል? ሊያበላሹ ይችላል። እውነት ነው። እኛ አንድና አንድ ነገር ሰው ልጅ እዚህ ምድር ላይ የተፈጠረው ደስተኛ ሆኖ እንዲፈጠር ብቻ አይደለም። በቃ ደስ እያለው እንዲኖር አለ፣ እንዲያዝን፣ እንዲከፋ፣ ሁሉም ስሜቶቹ እንትን እንዲያደርግ እንዲገልጽ ነው። ስለዚህ ያን ነገር ሊያደርግ ይችላል። ግን አሁን የምናወራው ነገር okay እኔ እድሌ ነው ይሄ ጣፋ ለምን ይሄ የተነሳንበት point ከዚህ ኮከብ ጋር ይገናኛል ተብሎ ስለሚታመን በቃ እድሌ ነው እኔ በቃ እጣዬ ነው ምናምን ይባላል።
ኮከብ ላይ ሲሆን እኮ እንትን ይላል ይቀይራል።
እጣን ለምን እንዳልኩህ ታውቃለህ? ይሄ እጣ እድል ምናምን የሚባል ነገር I think በኦርቶዶክስ or በክርስቲያን እምነት ላይ ያን ያህል valueless ነው። ይሄ ይልቁን በሂንዱ በሺንቱይዝም በቡድሃ እጣ ፋንታ እድል በጣም ይታመናል።
የቅድሙን እኮ ነገርኩህ ነው።
Especially ይሄ ኮከብ ቆጠራ በደንብ በ detail ይሄ የራሳቸው እኮ ኮከብ አላቸው። የሙዚቃ አምላክ ምንድነው ክሪሽና ምናምን የሙዚቃ ይሄ ራሳቸው ጣዖት አላቸው እርስ በራስ እንትን የተሰጣቸው እና ከነሱ ጋር ስለሚያመልኩት ወይም ከሱ ጋር እጣ ፋንታና እድል ፋንታ ከዚህ ይፈጥራል።
ያው እኔ ካልኩ ገባኝ። ያው በኮከብ ስንመጣ ቅድም ብያለሁ፣ አላምንበትም ብያለሁ።
በዚህ ምክንያት
የማላምንበትን ነገር ነግሬሃለሁ። ምክንያቱም ስለ እኔ የሚያውቀው ነገር የለም ያ ሰው አይደለ? ነገ እንደዚህ ትሆናለህ ቢለኝ እኔ ከእግዚአብሔር ጋር ነገር ላልሆን እችላለሁ። እኔ በማምንበት በሃይማኖቴ ማለት ነው። ግን እያልኩ ያለሁት ፈጣሪ የሁሉንም ሰው ያውቃል ከተባለ የምናደርገውን ነገር ያውቃል አይደለ? እንትን የተባለ ነው ማለት ነው። ይሄ ሰው ሲፈጠር እንደዚህ ነው። ግን ምንድን ነው ይሄ የነጋችንን አናውቀውም። ላይ ቅድም እንደነገርኩህ ማለት ነው።
እሱ ነው እግዚአብሔርም ይገባል።
እኛም አናውቀውም፣
አሁን
ቆይ ቆይ
እኛም አናውቀውም፣
መሀል ላይ እግዚአብሔር ይገባል።
የነጋችንን አናውቀውም።
ያ
እኛም አናውቅም እኮ።
ግን ስናጠፋ ስንል አሁን የተደፈረችው ልጅ ካነሳ ያ ሰውዬ ምን እያደረገ እንደሆነ ያውቃል አይደለ? መተውም ይችላል። ያቺ ልጅ ትኑር እንደዛ ተብላ እሱን እንግዲህ እንትን ለማለት ከባድ ነው። እኔ ይሄንን ነገር ከጭንቅላት በላይ ነው የሚሆነው።
Even
ግን ያ ሰውዬ እኮ መጥቶ የገደላትም ስለሚያውቀው ነው ምን እንደሆነ ገባ። ፈጣሪ እንደዚህ አድርግ ብሎ አልፈጠረውም። ፈጣሪ በአምሳሉ እስከፈጠረን ድረስ እኛ ምንድን ነን? ንጹህ ነን አይደለ? እኛ ነን የምናቆሸው ጭንቅላታችን። So እያልኩ ያሉት የነገን ነው የማናውቀው። የነገን ደግሞ ስንጸልይ እግዚአብሔር ሆይ እኔ ያሰብኩት ሳይሆን አንተ ያሰብከው ይሳካል፣ ያሰብከው ይሳካል means ያውቀዋል እግዚአብሔር እኛን ማለት ነው።
እኔ እንደውም
እሱ የሰጠን ነገር አለ።
እንደውም ትረፍ ያለች ነፍስ
So እንትን የተባለ ነገር አለ።
እዚህ ጋር እግዚአብሔር በነገራችን ላይ አይ እግዚአብሔር ያሰብከው ይሳካልን ተብሎ አይታወቅም።
የሚባል ነገር አለ። ታውቃላችሁ? ትረፍ ያለች ነፍስ
ያሰብከው አይባልም። በነገራችን ላይ እግዚአብሔር ያሰብከው ይደረግልኝ አይባልም።
ያሰብከው ሳይሆን እኔ ያሰብኩት ሳይሆን
ያሰብከው ሳይሆን ለእኔ
የአንተ ልክ
አንተ
ያሰብክልኝ፣
ካልሆነ
ያሰብከው
ለእኔ ያሰብክልኝ አድርግልኝ፣ ያሰብክልኝ አድርግልኝ ስትል ግን ለምሳሌ ነገ ፈተና አለብህ።
አያደርገውም።
ስለዚህ ነገ ፈተና እንዲህ ነው አምላኬ፣ ለነገ ፈተና ያሰብክልኝን አድርግልኝ ትላለህ። ግን አንተ ያሰበልህን
መስራት አለ ማጥናት አለ ማለት ነው።
ready መሆን አለብህ።
እንዲያደርግልህ ቀድመህ አንተ
አንተ
ያ እኮ እሱማ አለብህ።
መዘጋጀት አለብህ። አየህ፣ እሱ ነው ያልኩህ።
ስትጠይቅ እኮ ይኸውልህ ስንጠይቅ
ያ
የአንተ ዝግጅት ያስፈልጓል።
no ገባኝ። ያው ልክ እንደ ውሸቱ ውሰዱ። ይሄንንም እኮ ሳንዘጋጅ ማለት አለመዋሸት እኮ ትችላለህ አይደለ? ግን ለመዋሸት ራስን አሳምናለህ አይደል? ለመዋሸት ራስን ካሳመንክ already ያውቀዋል። ሳታጠና ምንም ነገር ሳታቅ ፈጣሪ ልታልፍ ትችላለህ እኮ፣ አሪፍ ውጤት አምጥተህ ልታልፍ ትችላለህ። እኛ መውደቃችንን ብቻ ሳይሆን ፈጣሪ ምንም ሳታጠና በአሪፍ ውጤት ልናልፍ እንችላለን። እሱ እንዳለ ሆኖ ግን ራስን ለሆነ ነገር ምንድን ነው ማዘጋጀት አለብህ። ግን ላይሆንም ይችላል ደግሞ ያ ነገር፣ ገባህ አይደል? ሰው የተጻፈ ነገር ነው፣ በቃ ይታወቃል ያ ነገር። እኛን እንጂ የማናውቀው ያ እኛን create ያደረገን እግዚአብሔር እኛን የፈጠረን ያውቀዋል። ገባህ አባባል?
እኔ እያልኩ ያለሁት ይኸውልህ ልንገርህ፣ የተጻፈ ነው ሲባል እኔ ይህ ነገር ስለማላምንበት የተጻፈ ነው ሳይሆን የተዘጋጀ ነው ሊሆን ይችላል።
ያህም ያልኩህ
ማለት ሰይጣን የሚያዘጋጅልህ ፈተና ይኖራል። ከዛ እግዚአብሔር የሚያዘጋጀልህ ደግሞ የአንተ የጥሩ መስመሮች ይኖራሉ። አንተ ምርጫ ነው የተሰጠህ። በቃ ልክ እዚህ ምድር ላይ ስትመጣ ወይ ሰይጣን ያዘጋጀልህን መጥፎ መስመርህን ትይዛለህ፣ ወይ እግዚአብሔር ያዘጋጀልህን
አንድ መስመር
ግን already ታውቀዋለህ።
ጥሩ መስመር ትይዛለህ።
አንድ
ቆይ አይደለም፣ already ታውቀዋለህ
አይ አንድ መስመር ሲሆን ጥሩ ሰርተህ ሰርተህ ወደ መጥፎም ልገባ
ልዞር ይችላል
እኮ
ትችልና ልትመለስ ትችላለህ።
ላይኖርም ይችላል።
እናውቀዋለን። ይኸውልህ መጥፎ ፍቃድና
በቃ አይታወቅም። ይሄ ምድር ላይ የምታልፍበት ነው።
እንደውም ይሄን ነገር የሚያስማማ
ነው ጥሩ ፍቃድ የምንለው። ይኸውልህ መጥፎና ጥሩ የሚባለውን እኮ እናውቀዋለን። የኔ እኮ የኔም እየነገርኳቸው ያሉት ማለት ነው። እኔ እንድትረዱ የምፈልገው መጥፎና ጥሩ የሚባለውን እናውቀዋለን። Already እናውቀዋለን። በቃ ሰው ልጅ አይደል ሴት የደፈረ ጥሩ ነው አንልም አይደል? መጥፎ ነው። እዚህ ጋር ደግሞ ሰው ሲንከባከብ ሰው ሲረዳ ስናይ ጥሩ ነው አይደል? So አንተ መከተል ያለብህን ወስን። መጥፎ ከተከተልክ የማያምር ይሆናል መጨረሻ ማለት ነው።
እንደውም እንደ generally
ጥሩ ከተከተልክ ደግሞ እግዚአብሔር ምን ያደርጋል? መንገድን ያስተካክላል። ያም ሰው እኮ ወደ ጥሩ ሊመጣ ይችላል። ለምሳሌ
እዚህ ጋር ግን የመጨረሻ የሚያሳምንና የሚደመድም ነው ነገር like ሞት ሁሉም ሰው የሚቋጨው ነገር ሞት ያ።
destiny መጨረሻ ሞት ነው ሊሆን ይችላል
ስለዚህ አሁን አይተህ ከሆነ በመኪና አደጋ ውስጥ እንዲህ የሆነ ጭርምት ያለች መኪና ውስጥ ሰው ድኖ እናይ ይችላል።
እኮ ያ
ተረድተኸኛል?
በቅርቡ ኳስ የሚመለከቱ ተመልካቾቻችን ካሉ
ከዚህ ግን እንደ ሰው ልጅ ነው
ያ ቅርብ ጊዜ
እንደ ሰው ልጅ
የዌስትሃም አጥቂ
የነበረ
አስተሳሰብ እኮ
ራሱ ያን የመሰለ አድርጎ ውስጥ እግዚአብሔርን መትረፍ ማለት
እግዚአብሔር ሊያድን ይችላል።
እንደ ሰው ልጅ አስተሳሰብ
አሁን አይተሃል፣ እግዚአብሔር pick አድርጎ
በጣም ከባድ ነው።
እንደኛ እሱን እኮ ነው የምልህ።
ሊያወጣ ይችላል። ሴጣን ያዘጋጀልን ነገር አለ፣ ቀን፣ እድሜ ምናምን ሁኔታ ይሄ እያንዳንዱ ነገር ምንድን ነው እናንተ ሳትፈጠሩ መጀመሪያ የተዘጋጀላችሁን አባቴን ብሩካ እንድትወስዱ ዘንድ አይደል Bible ላይ በመጀመሪያም የታወቀ ነው።
ይኸውልህ እንደውም በጣም እኮ እሱ እንዳልኩ ማለት እንደኛ እንደ ሰው አስተሳሰብ ቢሆን እኛ እንደገመት ነው ወይም ያልተጻፈ ነገር ቢሆን ያ ሰው ሟች ነው ሟች ነው።
ያ እሱን እኮ ነው።
ከዚህ ውስጥ እንዴት ይወጣልናል?
እንዴት ይወጣል?
ግን ደግሞ በቃ ከዚህ ውስጥ ትረፍ ተብሎ እንትን ተብሎለታል። ያ ሰው እኮ አያውቀውም እኮ እሱን ነው የምልህ።
ከ plane እስከ ሰው ውስጥ ብዙ ሰዎች ይዳኑ አሉ።
የተጻፈልህ path አለ። ሰው ድመት ድፍት ብሎ ማለት አደናቅፎት እኮ ሊሞት ይችላል። እኛ ግን አሁን እንዴት ሰው አደናቅፎት ይወድቃል ትላለህ አይደል?
እንዲህ ቁጭ ብለህ እያወራ ሊወድቅ ይችላል።
እሱን ነው የምልህ። አናውቀውም። ግን already ደግሞ የተሰመረልን መስመር አለ። ከዛ መስመር መውጣት አንችልም እንደ ሰው ልጅ ማለት ነው። እኛ አሁን ያው እንዳክራለን፣ ብዙ ነገር እንለፋለን፣ ብዙ ነገር እንሞክራለን አይደል?
ያሰመራት link አለ።
ከዛ በኋላ አንተ ያሰብከው ነገር ላይ ሳትደርስ ትማራለህ። ይህች ምናምን በቃ እንዴት ሆኖ ምናምን ብለህ ከዛ ወይ በተቀመጥክበት ከሆነ ቤትህ በተቀመጥክበት ተአምር ይፈጠራል ማለት የማታውቃቸው ነገሮች ይፈጠራል ህይወት ላይ እንዴ እንዴት ብለህ እስከምትገረም ድረስ ማለት ነው። So የሆነ መስመር አለ ፈጣሪ ያዘጋጀልን እሱ create ያደረገው መስመር አለ። ያንን መስመር ነው እንትን የምንለው ብዬ አስባለሁ።
እሺ ለማንኛውም ፈጣሪ ያዘጋጀው መስመር አለ፣ ሰይጣን የሚያዘጋጀው መስመር አለ።
ያ መምረጥ የኛ ኃላፊነት ነው።
የኛ ኃላፊነት ነው እንግዲህ ተወያዩበት ይህን ውይይት
ከዚህ ኮከብ ተነስተን
አንተ ቀጠቀጠ
በኮከብ ተነስተን በጣም እሺ። ለማንኛውም አሁን ደግሞ እስኪ የሆነ እስኪ የራሳችሁን zodiac sign በፊልም ግለጹት። ፊልም ስል የፊልም ዘውግ አንድ character ግለጹ ብትባሉ የትኛውን character ይወስዳል? Zodiac sign ናችሁ ወይም እናንተ ጋር ያለው ባህሪ።
ከፊልም
እኔ ቶኒ ስታርክ።
ምን ፊልም?
ኧረ ወይኔ፣ ኧረ ወይኔ።
ቶኒ ስታርክ።
ምን የሚለው?
አቬንጀርስ
አቬንጀርስ ላይ ያለው ሰውዬ።
እኮ ምን የሚለው ፊልም ነው?
የቱ ነው?
Iron ላይ ያለው
Okay፣ Iron Man ላይ ያለው ባህሪ።
አዎ፣ የተወሰነ ማለት
ቆይ አንተ
ቆይ ቆይ ልጠይቅህ።
ምን መሰለህ፣ ምን ያደርጋል መሰለህ፣ ለምሳሌ የሆነ እንትን part አለችው፣ የራሱ room ውስጥ ገብቶ እንትን አለችው፣ ግራ የምታጋባ ብረት አለችው እና ይወዛወዛል እያወራሁ ነው።
አይ ቆይ
እኔ ይኸውልህ ትኩረት የሚነሳኝ ነገር አልችልም። ለምሳሌ እዛ ጋር ቁጭ ብዬ እስክሪብቶ ካጣሁ ስራዬን ትቼ እስክሪብቶ ይፈልጋል። እና አንዳንድ ነገሮች እሱ
አይ አይመስልም።
ቶኒ ስታርክ ግዴታ አይ
አይ እንደ ጓደኛ አይ መብረር አለ። እኔ እንደ ጓደኛ ይመስላል ይበራል።
መብረር የለብኝም አላለም።
አይ እንደ ጓደኛ ይመስላል። እንደ ጓደኛ
አንተ የምትለው እርግጠኛ እንትን
አይ አይደለም።
አንዳንድ ባህሪዎች አሉት።
ይኸውልህ አንደኛ አይ ሌላ ነገር አንደኛ smart ነው፣ creative ነው። ችግሮቹ አይ አይደለም በእሱ አይደለም ነው በመጥፎ ነገር ሳይሆን በጥሩ ጎኑ ልምጣልህ። ይኸውልህ ለሚመልሰው መልስ
እኔ ራሴ መናገር
አይ እንደ ጓደኛ ከሆነ ለሚመልሰው መልስ already በጣም እንትን ነው። አይተነው ከሆነ ለሚያዘጋጅ እንትን ለሚላቸው ያው በጣም smart ነው።
ቶኒ ስታርክ ነው የሚያስበው። Smart ነው።
እና ደግሞ already እንትኖች ይኸውልህ አቬንጀርስ እና የራሱ እንትኖች ላይ ያጋጠሙትን ነገሮችን እንዳለ ማለት ከ suit ኡ ጋር ብንሄድ እንትን እያደረጋቸው ነው የሚመጣው።
ነገሮች
ከእንትን ከእንትን እያሻሻላቸው እኮ ገባኝ።
አይ no፣ ስለ ማንነቱ
ማንነቱን ስንሄድ creative ነው፣ የሚያደርገውን ነገር ያውቃል።
Creative
ከምን ተነስቶ ምን ማድረግ እንዳለበት ያውቃል። ብቻ
እኔም part ስለዚህ ግለጽልኝ፣ ምን አይነት ፊልም ነኝ እኔ?
አቤል የሚያደርገውን አያውቅም።
የትኛው ፊልም ነኝ?
አቤል ከፊልም የትኛው ልበል? ብቻ አይደለም የአቤል ባህሪ ቶሎ ተናዳጅ
አቤል እንትና ነው የሚመስለው። ጂም ኬሪ።
ነው። እንትና እንደውም ብለይ እንትና
ጂም ኬሪ።
ጂም ኬሪ እኮ ዝም ብሎ
No, no, no፣ አይ ከዛ ውስጥ
The Mask ጂም ኬሪ ለምን በላይ
እኔ
እንትናን በልኝ ማን ነው ሀልክን።
እያንዳንዷን part No, ቆይ፣ The Mask ላይ ነው እንዴ? The Mask ላይ አይደለም። The Mask ላይ አይደለም።
እንዴ The Mask እኮ ምንድን ነው እሱ?
No፣ እሱ part ላይ ሳይሆን እንትን የሚያገኝበት ብቻ The Mask ም ላይ የሚመስል ባህሪ አለ። ለምሳሌ ከማክሱን አድርጎ መጀመሪያ ከሴቷ ጋር የሚደንስበት part አለ አይደለ?
ወይኔ ጂም ኬሪ።
ከሴቷ ጋር የመጀመሪያቸው ግንኙነት ነው። ከዛ እዛ ጋር የሚያደርገው ነገር አለ። ብቻ አንድ እሱ ነው። ሁለተኛ እንትን ላይ ይሄ ከአምላኩ ጋር የሚገናኝበት ምንድን ነበረ በእናትህ?
እንትን
ያ ወቅት
ብቻ ግን አምላኩን አግኝቶ እንትን የሚልበት እሷ part ላይ ያለው ጂም ኬሪ የሆነ በቃ
ሙሉ ገጸ ባህሪ እንዳስድል
በቃ አለ የሚወስደው በቃ የሆነ እብድ ነገር ነው ምናምን ምናምን ነገር ሰው ላይ
እኔ ግን ሀልክን ይመስለኛል። ሀልክን ይመስለኛል።
በውፍረቱ መሆን አለበት።
በውፍረት ሳይሆን ሲናደድ አሁን ሀልክ ሲናደድ የሚያደርገውን አቅም አለ።
ይናደዳል።
አቤል ሲናደድ ማለት ሀልክ ላይ ከሆነ እኮ በትንሽ ነገር ነው የሚናደድ እና ቅይር ብሎ በጣም ብዙ ነገሮች እንትን እና በመን
እውነት።
ራሱ እኔ እንደሚልከው ነው ይኸውልህ፣ በመልክ ምናምን አይደለም። አይ እኔ ተናዳጅ አይደለሁም፣ ተናዳጅ አይደለሁም።
አይ በውፍረት እኮ አለ።
ኧረ በጣም ተናዳጅ ነው።
ስናደድ ማድረግ
ስለሚናደድ እንትን ይላል።
እሺ አንተስ ራስን
እኔ በምንድን በምን ልገለጽ?
እንትና ቶም።
ቶም ጄሪ።
ተስማምቶ እንጂ ቶም ትመስለኛለህ። ጀምር አስተውያለሁ። ብዙ
ኧረ እሺ።
ከፊልም እኔ እንጃ እኔ አይመጣልኝም።
ክብር ማን ይመስላል? አገኘሁት። የክብር መጣልኝ።
እኔ አይመጣልኝም።
አንተ ነህ።
የምር?
የምር።
የእኔ የመጣልኝ እሱ።
እኔ አንተ ዴንዝል ዋሽንግተን የሚሰራበት የሆነ ፊልም አለ።
ጭራሽ ዴንዝል ዋሽንግተን።
አይ መልኩ አይደለም፣ መልኩ አይደለም። የሆነ ፊልም አለ፣ እንትን ነገር ነው ብቻ ስለ ጥቁሮቹን የሆነ ለማስተማር ሴቶችን ምናምን ነገር።
Equalizer ነው አይደለም? ኦ እየሮጠ ገና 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 እንደውም የመጣልኝ አለ አሁን ነገሩ መሰለኝ።
አይ ችግር የለም።
ይሄ ቧልት ነው የሚያወራው።
ፊልም አመለኛ።
እኔ ብያለሁ።
አይ ይኸውልህ እኔ
የምር የሆነ ብቻ ሴቶችን ለማነሳሳት በተለይ ጥቁሮችን ነው የሆነ ይቃወሙታል።
Okay።
ፊልሙ ላይ ያለው ገጸ ባህሪ ብቻ ምንድን ነው ረጋ ያለ ነገር ነው።
Okay።
ይናገሩታል ምናምን፣ ግን የሚናገሩትን ረጋ ብሎ ነገር ነው ሲመልስላቸው ምናምን ነገር ነው።
እርስ በርስ እንትን አባጉ ትደራረጋለች። ያንተ የቱ ገና ጂም ኬሪ እኮ እብድ ነው።
ያንተን አልኩልህ እኮ። ጂም ኬሪን አልኩልህ።
እኔ በረዳ ነበር። አይ
የለም ባህሪ እኮ አይደለም።
አይ
ማለት አይገናኝም። አሁን እሺ አሪፍ ነው።
ራስህን ማን አልክ?
እኔ አይመጣልኝም። አንድ ራሴ እንትን አለ በል እስኪ።
በቃ ሽሬክ ላይ አህያው።
አይ በሌላ ነገር ነው። እኔ እኮ የቁም ነገር አወራም። እኔ ልጅ የምልህ እንዴት ነው? አያወራም ቁም ነገር።
በነገራችን ስብዕና ነው ባይዘው እንደ character አህያ እንበል እንጂ ውስጡ ያለው ስብዕና የሚገርም ነው።
አይ ቁም ነገር አይ እኔ የምልህ
በነገራችን ታታሪ ነው። ታታሪ ከሆነ ተሚናል
እኔ ሽሬክ ላይ ያለ
አይ
መጨረሻ ላይ ከ dragon ጋር ነው የሚሄደው።
ገንዘቡን ሲያለምጥ ነው እኔ ፍቅር የሚይዘው
ይሄ ማለት ምንድን ነው መሰለህ? ይሄ ሰውዬ ምንም ነገር ካመነ አህያነቱን ይረሳል።
ከማይሆን ሰው ጋር ፍቅር ይይዛል።
ያወሪ ነው አይደል? አይቆም ነገር ይገልጻል ግን አህያ አይደለም።
አይ እኔ እንጃ እኔ ከምን አይ አይመጣልኝም።
ይህን ሁሉ እድሜ ዘመንን ፊልም አይተህ ይህ ነገር እኔ ባህሪ ይመስላል ምናምን አላልክም?
አይ አይመጣልኝም እና የራሴ character ብል
እሺ ከአማርኛው እና እሺ ሰዎች ከአማርኛው እንዴ ይሄ እንትን ይሄ ምስኪኑ ልጅ የሳንጀት የሚሆነው ልጅ እሱ።
ከአማርኛም ቢሆን የምር ግን በተለይ እንትን ላይ የሚለው ምንድን ነበረ ከባባ ጋር እርቅ
አይ እኔ እኮ ዝም
አዎ እርቅ ይሁን።
እኔ እርቅ ሊሆን አንተ እኔ እኮ
ምስኪን ምናምን
ምስኪን የምሬን ነው። ትራንስፖርት ራሱ እንደሌለ እያወቅ ይቀጥቅጠኝ ይቀጥቅጠኝ ልጆች አጣድፋ ደርሰናል።
አይ that much የእሱን ያህል እንኳን በጣም ምስኪን አይደለሁም።
አንተ wow አግኝተናል።
አይ የእሱን ያህል ምስኪን አይደለሁም። እሱ እኮ በጣም አንተ በጣም ጨዋ ነው።
ነህ አታውቅም ራስህን።
ጨዋ ነኝ። አይ ሰው ምንድን ነው
እንግዲህ በነገራችን ላይ እኛ ቤት መጥቶ ሁሌ ስለሱ ያልተነሳበት ቀን ንገረኝ።
ቡና ስጠጣ ስለሆነ ይሰክራል።
በቃ ሁሌ እንዲህ ተው። እኔ ምስኪን ልጅ እኔ ነኝ የማውቀው።
እኔ ነኝ የማውቀው።
ገባ። እሺ እኔን ከአማርኛ ፊልም እስኪ
ጋጋ
እንዴ ጋጋ ምንድን ነው? ጋጋ እኮ ነው ወስዶ ያለው ምላስ የሌለው ሰውዬ።
አይ ለሰይምልህ
ተናግረህ አይገባንም።
አይ እኔ ለሰይምልህ አበልም ከአማርኛ ፊልም ላይ እንትን 400 ፍቅር ላይ መንታው ነው የሰሩት ያ የሚደባደቡ ትንሽ ነገር የማይችሉ እና የሚናደዱ
የትኛው? ኧረ እኔ ተደባደባለሁ ሰዎች እኔ
ዊ ዊ ዊ ዊ
ትናዳለህ እኮ ነው
አልደባደብም።
ትናደዳለህ።
ትናዳለህ እኮ ነው።
ስናደድ ያን ነገር ያናድደኛል።
እኔ
የሆነ ነገር ማለት የማይሆኑ ነገሮች ያናድዱኛል።
ደግሞ አማላይ እሱ ነው ከአማርኛ አማላይ
አማላዊ አማላዊ የትኛው ነበር?
Okay
አማላዊ
አማላይ
ማለት ይሄ እንትን drill እያደረገ ያኛው ሲያማለድ እሱ
የእሱን ለመከተል
እሱ እኮ አመሰግናለሁ።
ሄዶና
ያኛውን ሁለት
እሱ ላይ ያለው ራሱ ክብርን አይመስልም።
የቱ drill እያደረገ
እሱ character ላይ ያለው
ያ መጽሐፍ የሚያነብበት
ጥሩ። አዎ ምንም ነገር የማይገባው።
ምንም። እሺ፣ ለማንኛውም
አይ እኔ በጣም ምስኪን አደረጋችሁኝ እንጂ
እኔ እንደውም እንትና ነው መሰለኝ ክብር አሁን መጣልኝ፣ ግን ተው በኋላ ነገር አለ።
እኔ ራሴ የምር እኔ ራሱ ማንን እኔ ጆከርን
ዝምታ አለ እንዴ?
አይ አይደለም፣
ጆከር ላይ ያሉ ባህሪዎች ወይ የምር አማርኛ እኮ አለ ጆከር ላይ
እንትና አማርኛ ላይ ከሆነ እንትና ነው ከሰላም ተስፋዬ ጋር የሰራው ፊልም አለ አንድ በጣም የሚታወቅ።
ማን ነው?
ቶሚ ቶሚ።
ይሄ ከባድ ነው።
ቶማስ
ይሄ ከባድ ነው።
ለምን እንዳልኩ
አታሰድበኝ፣ አታሰሽ
ላመንክበት ነገር ማለት ነው። መጨረሻ ላይ ታል እሷ በጣም ስለሚወደው የሆነች ሞተች
እንዴ
እንትን በለው።
እና ቶሚ ይመስለኛል።
አይ ቶማስን ሳይሆን እኔ ክብራም ማን ይመስላል ከአማርኛ ፊልሞች?
እንትና ይመስለኛል። የሆነ ደግሞ አለ የሆነ የሆነች ሰራተኛ ምናምን መቶ ይሄ ሴት የማይመቸው አለም ሰገድ ይሰራል።
ምን ያህል ባህሪ እንደዚህ የማይታወቅ መሆኑ እንደ አንተ እኔ ምን አድርጌ ነው?
አስረሽ ብቻ አይ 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 አይመስልም ጭራሽ።
የምር ማነች አስረሽ ብቻ ያለው ወንድ እንትን እሱ ይመስለኛል። እንዴ የሰታው ሰው እንዳይመስላችሁ
ይሄ ችግር አለበት እንዳለ አይ ሰሞኑን ባወራ ነው።
ቶሚ ግን ይገልጽሻል።
እኔ ፍቅረኛ ቢይዙ እመታታለሁ በሚለው
በነገራችን እሱን ልንወያይበት እፈልጋለሁ።
አስረሽ ላይ
እኔ የሚመስለኝ እንትን ላይ የምንድን ነው ይሄ ምንድን ነው ፍናን የሰራችበት አራዳ ምናምን ንገረኛ፣ ርዕሱን ንገሩኝ።
አልተሰራም በቃ አዲስ ፊልም። አረደ ቁጥር 1 ቁጥር 2 ቁጥር 3
አራዳ ብዙ ብዙ የፊልም አክተሮች
አራዳ አይደለም ያልኩህ ፍናን
ያረደ
የአራዳ ልጅ አለ።
እያልኩህ እኮ ነው። ደግሞ
ምናምን
Okay እንዴ ባለሀብቱ ባለሀብቱ ወይስ ድሃው?
ቦሌ ማነቂያ ነው። ቦሌ ማነቂያ ባባን
ባለሀብቱ ወይ ድሃው?
ላይ ስለ ድህነቱ ምናምን ሳይሆን ለሰው በጣም sacrifice ያደርግ ስላየሁት እዛ ፊልም ላይ እና ማለት የሰውን ችግር እንዴት ወደ ራሱ ወስዶ ምናምን እንትን ሲል ስላየሁት ማለት አሁን ባባን ስታየው ተጫዋች ነው፣ ቀልደኛ ነው፣ ለሰው care የሚያደርግ አይመስልም የውጭ life ኡ ማለት ነው። ግን ውጭ ውስጥ ሲገባ ደግሞ አንድ ቀን ወይ የሆነ ቦታ አብሮ ታሰሩ ጓደኞች ያን ያህል sacrifice አድርጎለት ምናምን እሱ ይመስለኛል።
እንትን ብሎ እኔ ሳላውቀው ያደርግልህ ነገር አይ ግራ ገብቶኝ አንተ
ለምን አንተ ምቀኛ የምትሆነው?
አይ
ትሞካከሳለህ። እኔ የሆነ ነገር ለጣፋጭ አበባ ጉንጉን ታደርግለታለህ
ምን አባ እኔን
ማለት
አይ already ያው እንትን
ለማንኛውም እኔ ግን የምር እኔ ጆከርን ለምን እንዳልኳችሁ ታውቃላችሁ? ላይ ካያችሁት ሰውዬው ምናምን ነገር አንድ የቆመለት ዓላማ አለ። ምንም ቢሆን እናትየውን በማይሆን ሳይኮ ምክንያት ቢገላትም ግን ለእሷ ብዙ አይነት ኃላፊነት ወስዶ ከፍሎላታል።
አይ ከጆከር ጋር አትመሳሰልም።
ምን አባ
እኔም አልመጣልኝም።
አላት መጣች።
እኔ መቶልኝ
እኔ አኒሜሽን ጆከር ካልሆነ በስተቀር እኔ አላውቅም።
አይ
አይተዋል አኒሜሽኑ
ያው ነው ግን ያው ኮሚ
ተቀብተህ ደግሞ ና ያን color ሮጣ የሆነ ነገር
መጠቅ
አይመጣም፣ ጥቁር ላይ አይመጣም።
ምሰል ብቻ።
እኔ ክብር ድንገት ሊሆን የሚችለው አንድ ፊልም አለ እንትን 50 Shades ላይ ያለው ሰውዬ ትመስለኛለህ፣ ወይ ደግሞ 365 ላይ ያለው ሰውዬ።
የትኛው እንደ አንተ ያማል እንደ ችግር አለ? 365።
ለማንኛውም
እስካሁን የጠቀስናቸው ፊልሞች ገብታችሁ አይታችሁ ማንነታችን ማድረግ ይችላል።
ለማንኛውም
እኔ እንኳን የታወቀ ነው። ነጭ ምንም
እኔ እኮ ጥሩ ነው ያልኩት።
አይ እንደ እንትን እኮ
ጅንቄ
ወደ አረንጓዴ አይደለም ወንድም በሽታ የለብኝ።
ማንኛው ደግሞ ነበረ
እሺ አሁን ደግሞ zodiac sign ኣችሁ በአንድ ቃል ግለጹት።
አረንጓዴ።
አንድ ቃል የኔ zodiac sign ይሄ ገልጿል።
ደስተኛ፣ በቃ ምንም ጥያቄ የለውም። ደስተኛ።
እኔ ደግሞ ስለ አንተ ተጫዋች፣
እሺ ተጫዋች እሺ
ግትር
ስለሱ
አቤል ነው እንዴ? እኔ እኮ ወደ እኔ መጣ
ግጥር ሌላ ትርጉም ይሰጣል። እባክህ
የእሱ ምንድን
ያ አቤል ተጫዋች ብዙ ጊዜ ሰዎች መግባት
ካለቦታ ነበር ዝምተኛ ነው።
ያ ግትር ለሰዎች ግትር ይመስላል። አሁን ዝም ብለህ እንትን የሆነ እንትን ምንድን ነው ይሄ በሬን ነገር ስታየው ተዋጊ እንትን ይመስላል እንጂ ጋሽ ዝም ብለህ ያለ ዱላም ትመራዋለህ። ቀጥታ ከሩቅ ስታየው እንትን የሚመስል ዝምተኛ አይነት ባህሪ ያለው ብቻ በቃ እንደዛ ግትር ሆኖ።
የኔ ለእሱ እኮ ይረዝምብኛል። ግን እንትን
በአረፍተ ነገር ገለጸው እስኪ። እሺ
ስሜቱ የማይገልጽ ስሜቱ የማይታወቅ ማለት ሰው አንዳንዴ ሚዳቁ ይሆንብኛል፣ አንዳንዴ የሆነ ነገር ይሆንብኛል። የምር አይ የቀልድ ቀልድ ነው፣ ግን ሚዳቁ ይሆንብኛል። አይ አይገልጽም ማለት ስሜቱ ማለት እኔ ስናደድ ፊት ለፊት ስለምታይ ስስቅም ይሆን ግን እንጂ የዚህ ልጅ አይታወቅም። ጨምላቅ የሆነ ባህሪ አለበት ብቻ። ወደ አንተ ስንሄድ
እንዴ
ዝግም ዝግም
ያስገምት።
አይ ነው ያንተ እንትን ይሁን የሚያስጠላ ይባላል። ደስ የሚል ዝምታ፣ ደስ የሚል ዝምታ ማለት ያንተ ዝምታ ለመለማመድ ሞክሬ በጣም የሚያውቃ ማይሆን ቦታ ላይ ማለት የሚያናድድ ነገር ላይ እያናደደኝ ዝም አልኩና ጨጓራዬ ነው እና እኔም ስናገር ሰላም ነው። አመሰግናለሁ።
ያ ቻይ በሚለው።
ሁሉን ቻይ መድኃኒዓለም ነው።
አመሰግናለሁ። ከበራችን ክብር።
ማርያም ቻይ ስልክ በነገራችን ላይ የማይችለውም ነገር እንዳለ በቃ
እሱማ አለ። የሰው ልጅ አይደል እንዴ? የሰው ልጅ የፈለገ ነገር
አሁን definition ውስጥ አትግባ።
ከአቅም በላይ ሆኖ ሁለት
ማችልም ነገር አለ።
የማይችለው ነገር እሱማ አለ። የሰው አይደል?
ሁለቱም ከአቅም በላቸው በላይ ሲሆኑ ያለቅሳሉ።
አንተ የምታለቅስበት ጊዜ አለ ብለህ አሁን አዎ ልትለኝ ነው?
እኔ አለቅሳለሁ አለቅሳለሁ።
ግን ተጫዋች ነህ ምናምን
በነገራችን ላይ አልቃሽ
እሺ ለማንኛውም የዛሬ
ይሄ ልክ ራሱ
ዛሬ ደስ የሚል ጨዋታ
ውይይታችን ይህን ይመስል ነበረ።
ግን አዘጋጅ ይችላል።
እናመሰግናለን።
ቀጣይ አዘጋጅ ቀጣይ ተው ግን ራሱ አዘጋጅቶ ሲመጣ እናወራለን።
እረሱ። ለማንኛውም የዛሬ የመወያያ ርዕሳችን ይህን ይመስል ነበር። እንደ ጓደኛ የተጫወትንበት፣ እንደ ጓደኛ ሀሳብ የሰጠንበት፣ ያወራንበት ፕሮግራም ይህንን ይመስላል።
ቀልዶቹን serious እንዳትወስዷቸው።
እንደተዝናናችሁበት። አይ አሉ አንዳንድ serious ጉዳዮች አሉ። እሱን እሱ serious እያደረጋችሁ እና እናመሰግናለን እስካሁን አብራችሁን ስለነበራችሁ።
ለማንኛውም የአፍ ፖድካስት family ሁኑ። ከስር ቀያው ምልክት ላይ surprise የምትላላችሁ surprise
ፈልገው ደግሞ አንተ በኋላ subscribe ነች ለምትወዱ ሰው የቪዲዮ
Subscribe ምልክት።
Surprise የምትለውን ምልክት ተጫኑ።
share አድርጉት።
ሳምንት እስከምንገናኝ ድረስ ይመቻችሁ።
Oh, yeah. Half podcast, half podcast, half podcast, shit.